ሀሳብህን በብዛት የሚገዙ ሰዎች ይኖራሉ፣ የሚቃወሙም በዛው መጠን አሉ። እያወራን ያለነው ዘግየት ብላችሁ ለገባችሁ ሰዎች ዋና ዋና አጀንዳቸውን አጀንዳ የወቅቱን ዜና ከነገርኳቸው በኋላ በዋነኛነት አድምተን እንድናወራ የፈለግኩበት አሁን ያለንበት የፖለቲካ ምስቅልቅል ውስጥ እንዴት ገባን የሚል ያነሳውላቸው። አንዳንድ ፖለቲከኞች የነዋለልኝ መኮንንን ጽሑፍ ያነሳሉ። አንዳንዶች ደግሞ ከነሱ በስተጀርባ ሄደው ፈልፍለው ይሄ ራሱን በቻለ መልኩ ሴራ ነው ይላሉ። ውሃ የሚያነሳ ሴራ ነው የሚያነሱት። ከያ ዘመን ተነስተው አሁን ላለንበት ምስቅልቅል ይሄው እዚህ ደርሰናል ይላሉ። እና እሱ ነው እያነሳን እያወራን ያለ ነው። አብዛኞቻችሁ ከግራም ከቀኝም እውቀት እያገኛችሁ እንደሆነ ነው ተስፋ ማድረገው። ወደ መሀልም አካሄድ አለ።
ስሜን አንስቷል ሰውየው እድል ከተሰጠኝ።
አነሳ እንዴ? እሺ፣ 2 ደቂቃ አለ።
Okay, thank you። ስሜን አንስቷል። ተነስቶ ኦሮሞ ይገነጠላል ብሏል አለ። የኦሮሞ ፖለቲከኞች ነው ያልኩኝ። ሲጀመር የኦሮሞ ሕዝብ አላልኩም። እሱ እንዲታረም ነው ሰውየው። አንደኛ ወንድማችን ምን አለ መሰለ፣ አሰብን አስመልሳለን ብለዋል ብልጽግናዎች። እንግዲህ መንገዱን ጨርቅ ያድርግላችሁ ነው የምለው። አስመልሰው እንዲያሳዩን በዚህ አጋጣሚ እናበረታታለን። አንዱ አሁን እኔን ስሜን የጠቀሰው ሰው በተደጋጋሚ ያነሳቸው እንግዲህ ከአውሮፓኖቹ ጋር የመጣውን ሴራ ምናምን ነው። በብዛት ጉዳዩን ተቀብሎ የሚያንጸባርቀው ግን እሱ ራሱ ነው። ጉዳዩን ተቀብሎ በገዛ ሀገሩ ላይ እንድትበታተን እንድትበላላ በገዛ ህዝቡ ላይ እየሰራ ያለው እሱን ራሱን ነው። ይሄንን አንዳንድ ጊዜ በጣም የሚገርሙ ሰዎች እናያለን እዚህ የመንግስት ደጋፊ ሰዎች። እና የኛ የራሳችን ችግር መፈተሽ ሳንችል አውሮፓኖች እንዲያደርገው፣ አውሮፓኖች የራሳቸውን ጥቅም ነው የሚፈልጉት፣ የራሳቸውን ጉዳይ ነው የሚያስፈልጉት፣ የራሳቸውን ያስፈልጉ። አሁንም ካልነቃ ገና ባሪያ አድርገው ሊቀጥሉ ይችላሉ አውሮፓኖች። እሱ አይደለም ችግሩ። ቅድም ወንድማችን እንዳለው ህገ መንግስቱ ከአውሮፓ የተቀዳ ነው። የአውሮፓ ህገ መንግስት እስከ መገንጠል የሚል የለውም። የአሜሪካ ህገ መንግስት እስከ መገንጠል የሚል የለውም። አንዳንድ ሀሳቦችን ሊወስዱ ይችል ይሆናል። አንዳንድ ጊዜ የተለየ የኢትዮጵያ በጣም የተለየ ነው። በቋንቋ የተመሰረተ ህገ መንግስት ነው። ከማንም ጋር የሚወዳደር አይደለም። ይሄ ሰብአዊ መብት ጋር የተያያዙ ድንጋጌዎችን ወደዱን ጠሉን እነሱ ያሟላሉ። ከዛ ውጭ ያለው ነገር ግን ፍጹም የተለየ ነው። ሀገርን እስከ መገንጠል ብሎ የፈረጀ የኢትዮጵያ መንግስት ብቻ ነው። የኢትዮጵያ ህገ መንግስት ነው። Thank you very much። በኋላ እመጣለሁ። በተለይ
በነገራችሁ ላይ አንድ 2 ደቂቃ ከሰጣችሁ ወደ መሲ እሄዳለሁ። አንድ ነገር ልንገራችሁና እንደ ማጣቀሻ እንዲሆናችሁ ቀደም ሲል ጀምሬላችሁ ነበር። አብዛኞቻችሁ የምታውቁት የጂኬ እግር ኳስ የምትወዱ ሰዎች ካላችሁ እሱም ጎበዝ ጸሐፊ ነው። በኢትዮጵያ ፖለቲካ ውስጥ ያካበተ ልምድ ያለው ነው። ኢህአፓና ስፖርት የሚሉ መጽሐፎችን አሳትሟል። ግን በድንገተኛ ምክንያት ህይወቱን አጥተናል። እውቁ ጋዜጠኛ ገነነ መኩሪያ ጂኬ ፍልስፍናውን አንብባችሁ ከሆነ ባለ 15 ገጽ ጽሁፍ ነው እና የኢትዮጵያ እግር ኳስ ፌዴሬሽን አስገብቶ ለ2 ለ3 አስርት ዓመታት ምላሽ ያላገኘ ነው። አንዳንዱ ከ goalkeeper እስከ G goalkeeper ነው። K ደግሞ no G ገነነ ነው። K ደግሞ ካሳይ ነው ይላሉ እና የገነንና የካሳይ ጥምር ውጤት ነው ይላሉ። በዛ ጽሁፍ ላይ ምንድን ነው አንድ በጣም ወሳኝ ነገር አሁን ላለንበት ነባራዊ ሁኔታ በደንብ ከሰማችሁ ለእግር ኳሳችን መዝቀጥ፣ ለእግር ኳሳችን መሞት ይላል። አሰልጣኞቻችንን ብታዩ Europe ሀገር ሄደው ተምረው የመጡ ናቸው። በደንብ ብትሰሙ ይሄ በጣም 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 important የሆነ ነገር ነው። ሰውነት ቢሻውን ብታይ፣ ገብረመድህን ኃይሌን ብታይ፣ ኢንስትራክተር ካሳሁን ኃይሌን ብታይ እያንዳንዳቸው Europe ሄደው የተማሩ ናቸው። ግማሹ ባርሴሎና፣ ግማሹ ጀርመን፣ ግማሹ እንግሊዝ ሀገር ተምረው የመጡ ናቸው። የተማሩት ለአውሮፓውያን የተቀረጸ ስልጠና manual ነው የሰለጠኑት። ለምሳሌ ባርሴሎና ሄደህ የምትማረው የምሰለጥነው ለባርሴሎና አካዳሚ የተቀረጸውን manual ነው የምሰለጥነው። ያንን ሰልጥነህ መጥተህ ኢትዮጵያ ላይ ተግባራዊ ላርግ ብትል መያዣ መጨበጫ አይኖረውም። ያንን ስልጠና የሰለጠነ አሰልጣኝ ግን እዛ ስፔን ውስጥ team አግኝቶ ላሰልጥን ቢል ውጤታማ ይሆናል ይላል። ይሄ ምን ማለት ነው? እኛ ኢትዮጵያውያን የራሳችን የሆነ ስልጠና ያስፈልገናል። እኛ ኢትዮጵያውያን ካለፍንበት ታሪክ፣ ከመጣንበት መንገድ፣ ከአኗኗራችን የራሳችን ኢትዮጵያዊ የሆነ ፖለቲካ ያስፈልገናል። ኢትዮጵያዊ የሆነ ቁልፍ መፍቻ፣ ኢትዮጵያዊ የሆነ ችግር መፍቻ ያስፈልገናል የሚል ሀሳብ ነው። ፖለቲካችንን ብታዩ አብዛኞቹን ብታያቸው እንግሊዝ ሀገር እንደተጻፈው፣ ህንድ ሀገር እንደተጻፈው፣ ፊንላንድ እንደተጻፈው፣ አሜሪካ ሀገር እንደተጻፈው ይላል። ያ የፖለቲካ እሳቤ ያ ጽንሰ ሀሳብ ለእንግሊዝ ነዋሪዎች ነው የተጻፈው።
ለህንዶች ነው፣ ለኢሮፓውያን የተጻፈው። ያንን አምጥተህ እዚህ ጋር ጉሊት ላይ ጅንጅብልና ቲማቲም ለሚቸረችሩ እናቶች ተግባራዊ ላርግ ብትል፣ ይሄ ከዘመነ ኦሪት ጀምሮ ስንዋጋ ለኖረን ይሄ social fabric ኣችን በጣም እንደዚህ ለተያያዙ ህዝቦች አምጥቼ ልተግብረው ብትል ትበጣጥሰናል። ትልቁ mistake ያ ነው። እና GK ን ያነበበ ሰው አሁን ያለንበትን የፖለቲካ እሳቤ ለመፍታት ኢሮፖችን ወይም ደግሞ አሜሪካኖችን ምሳሌ ማድረግ የለበትም። ገዳ ስርዓት አለ። ገዳ ስርዓት እና ኢትዮጵያ የሚጠቅመን ምንድን ነው? ችግሮቻችንን ለመፍታት እኮ የሚጠቅመን እኮ በጣም እኮ ቱባ ውስጡ ቱባ የሆኑ ሀሳቦች አሉበት። የሽምግልና ስርዓታችን አለ። ያለፍንበት ታሪክ አለ። ማህበረሰባዊ ራሱን በቻሉ ህዝባችን ያኗኗር ህይወቱ አለ። መሬት ላይ ያለው ነባራዊ ሁኔታ አለ። የአየር ጸባዩን ከግምት ላስገባ ካልክ ከዛ ጋር ተስማሚ የሆነ ሀሳብ ነው እንጂ መፍጠር ያለብህ፣ ኢትዮጵያዊ የሆነ መፍትሄ ነው እንጂ ማቅረብ ያለብህ፣ ቀጥታ መፈጠርን የማያውቅ አንድ ነጭ የጻፈውን የፖለቲካ ሀሳብ አምጥተህ ኢትዮጵያ ላይ ልጫን ስትል ያ ነው አሁን እኛን ምስቅልቅል ውስጥ የከተተን፣ ይሄ የ Marxist Leninist theory ማለት ነው። እና I think ንግግሬ ትርጉም ይሰጣል ብዬ አስባለሁ። ካልሰጣችሁም እንግዲህ በጊዜ ሂደት ይሰጣችኋል። አሁን ያለንበት ኢትዮጵያዊ ችግር ነው። ኢትዮጵያዊ መፍትሄ እናምጣ ነው እያልኩ ያለሁት። እንደ ሀሳብ ግን ለምን አመጣችሁ እያልኩኝ አይደለም። አንተነህ እዚህ ጋር አለ ይሉኛል። ኔትወርክ ነው የሚያስወርደው። እና ብዙ ጊዜም በያ ዘመን የነበሩ ሰዎች የሚተቹበት አንዱ በተለይ 1960ዎቹ የኢትዮጵያን ነባራዊ ሁኔታ ከግምት ያላስገባ መፍትሄ ሀሳብ፣ ከውጭ የተቀዳ የመፍትሄ ሀሳብ ነው ያመጡት። ያንን ነው የጫኑብን። ለዛ ነው ምስቅልቅል ውስጥ የገባ ነው ይላሉ። እና እሱንም እየነካካችሁ እንድታወሩ ነው። መሲ ብርጅስቶን 8 ደቂቃ አለሽ። ከዛ ወደ ጀነራል ሶሞሮ ሄዳለሁ። መሲ ያለሽ? መሲ ብዙ ጊዜ ትገባለች፣ ትጠፋለች። እሺ ጀነራል ሱሞዶ ያንተ ነው።
በጣም አመሰግናለሁ። ለቤቴ አዲስ ነው አልኩት በመግባት ነው፣ ሀሳብ ከመስጣት ደረጃ ነው። በጣም ይከታተላለሁ። ብዙ የቤቲን ህገ መንግስት ሳይሆን የቤቲን ውስጥ ደንብ ያስቀመጥከውን የዛሬ ተሳታፊዎች ለማክበር መሞከር ሰውን ተግብረዋል ብዬ አስባለሁ። ድሮ ብዙ ጊዜ ኳስ አስተካክለ ሲሰጣቸው ጎል አስቆጥሩም በጣም ያስቸግሩ ነበር፣ መስመር ሲታሳይ ማለት ነው። በጣም ጥሩ ነው። እኔ ለማለት የምፈልገው እኔ ማንነቴ ዜግነቴ ኢትዮጵያዊ ነው። Citizenship ኢትዮጵያዊ ነኝ።
አትደውሉበት፣ አትደውሉበት please። የምትደውሉ ካላችሁ።
ይሰማችኋል?
ይሰማል፣ ይሰማል።
በዜግነት ኢትዮጵያዊ ነኝ። ሌላ identity ደግሞ በብሔር ደማዊ ማንነት ሀዲያ ነኝ። ሌላ ማንነት አለኝ። ኢትዮጵያዊነት ብዝሃነት ነው። ኢትዮጵያዊነት መቻቻል ነው፣ መከባበር ነው። ክርስቲያንና ሙስሊም፣ መስጊድና ቤተክርስቲያን ግራና ቀኝ ተብሎ መቻቻል ከተባለበት ከሚገለጸው ክልል ሞዴል ክልል ነው ብዬ አስባለሁ። ከደቡብ ብሔር ብሔረሰቦች ነው ለማለት ፈልገው የዋለልኝን ሀሳብ አንስተሃል። የተሻሉ ምሁራን እዚህ ጋር አላችሁ። የተሻላችሁት ለመግለጽ እየሞከራችሁ መድፈር ያልቻላችሁበት ቦታ አንድ ነገር አለ። መድፈር ያልቻላችሁበት በአራት ገጽ አስቀመጠ፣ በአምስት ገጽ አስቀመጠ። የገጹን መጠን አይደለም። አውሮፕላን ለመጥለፍ ሞክሯል፣ ከሽፏል። አውሮፕላኑ ከሽፏል። ግን አምባገነንነትና ጭፍለቃን በአራት ገጽ ቆልፎ አስቀምጦ ብዙዎች ለማጥፋት 100 የሚባል ዓመታትን ሞክረዋል፣ አልቻሉትም። ለሺህ ትውልድ ይቀጥላል ይሄ ሀሳብ። ያ ምንድን ነው? ያ ምንድን ነው? ዛሬ ምን ጠይቆ ህብረ ብሔራዊ ፌዴራሊዝምን TPLF እንደወለደ እንደፈጠረ አድርገን የምንናገረው ከፌዴራል ህብረ ብሔራዊ ፌዴራሊዝም ጥፋቱን ብቻ የምንናገረውና ጥቅሙን ማናይበት ምክንያቱም ስላችሁ ነግራችኋለሁ። እኔ 56 ብሔር ብሔረሰቦች፣ ሺህ ሃይማኖቶች፣ ብዙ ቋንቋዎች ተስማምቶ ከሚኖሩበት ክልል ነው። እኔ የኢህአዴግ ትውልድ ነኝ። እድሜ በ30ዎቹ ነው ያለው። በኢህአዴግ ውስጥ ነው ያደግኩት የተማርኩትም። እኛ ደቡብ ብሔር ብሔረሰቦች ላንቴ ነው stakeholders ላይ ኦሮሞና አማራ፣ ትግሬ አክቲቪስቶችን ነው የሚጠራው። በተለምዶ elementary ስንማር እንግሊዘኛ በእንግሊዝ ተወለደ በአሜሪካ አደገ ይባላል። ዲሞክራሲም እንደዛ መሰለኝ። ህብረ ብሔራዊ ፌዴራሊዝም ከሰሜን መጣ ትላላችሁ እንጂ እኛ ጋር አደገ፣ ተረጎም ነው ተገበር ነው። ህብረ ብሔራዊ ፌዴራሊዝም ዋለልኝን ሀሳብ የሸሹት፣ ዋለልኝ በቅንጭጩ አምስት ገጽ ወይ አራት ገጽ ጽፎ የተቀጨው ኢትዮጵያ ስትመሰረት፣ ማናችሁም ግልጽ ማድረግ የማትፈልጉት፣ ኢትዮጵያ ስትመሰረት እኔ የሀዲያ ልጅ ነኝ ብዬ ሀዲያ ሱልጣኔት፣ ሀዲያ kingdom የራሱ ገንዘብ፣ የራሱ የሆነ እምነት፣ የራሱ የሆነ ዲፕሎማሲ ግንኙነት ያለው፣ ወደብ ያለው ህዝብ ነው ሀዲያ ህዝብ። ሀዲያ ሱልጣኔት ሲፈርስ፣ በጦርነት ተመቶ ሲፈርስ ሀዲያውን ወደ ኢትዮጵያ ደመረ እንጂ ሀዲያ የያዘውን ግድብ ይዞ አልቀጠለም። ሀዲያ ይዞ የነበረውን የኢትዮጵያን አካል ይዞ አልቀጠለም። ያ ስርዓት ስልጤን ኢትዮጵያ ሲተደርግ፣ ጉራጌን ወደ ኢትዮጵያ ሲጠራ፣ ቤንሻንጉል ጉሙዝ ጋምቤላዎችን ወደ ኢትዮጵያ ሲጠራ በኃይል እንጂ ያዝከው፣ ኢትዮጵያን የፈጠርከው የተኛው ፓርላማ ነው ያወያየው? አንድ ሀገር እንዲኖረን፣ አንድ ሆነን እንድንቀጥል፣ በአንድ ባንዲራ ስር፣ በአንድ ንጉስ፣ በአንድ ህገ መንግስት እንድንመራ ተወያይተናል ካላችሁ ሀሳብ መስጠት ትችላላችሁ። እንዳልተወያየ የሚገልጽ የተለያዩ ሃይማኖቶች፣ የተለያዩ ቋንቋዎች፣ የተለያዩ ባህሎች ነበራቸው። እነዚህ ሰዎች ባህልም ሲደመሩ ተጨፍልቆም ሲደመሩ ኢትዮጵያዊነታቸውን ተቀብሎ ቀጥሏል። አንዱ ማንነት ያልገለጽኩልህ እኔ የእስልምና እምነት ተከታይ ነኝ። ወደ አህዳዊነት ስንሄድ የባላባት ልጅ ልጅ ነኝ።
ግን ቆይ፣ መሀል ላይ ግልጽ እንዲሆን ከምረሳው ነካክተህ እንድታልፈው ነው። አንድ ጥያቄ፣ ደማዊ ማንነቴ ሀዲያ ነው ብላል። በጣም interesting point ነው። ብዙ ሰዎች ይህን ሲናገሩ እሰማለሁ እና ሀዲያ የሚባል ደም አለ?
አዎ፣ ሀዲዮ የሚባል አባት አለ። ቆጥረህ ሄደህ ሀዲዮ የሚባል አባት አለ። ሀዲያዎችን የወለደ ብዙ ጎሳዎች ዛሬ፣ አዎ፣ ሀዲዮ የሚባል አንድ አባት አለ።
ለምሳሌ ነው ደምን ከአንተ ወስጄ ባስመረምር ይሄ ሰውዬ ሀዲያ ነው ብሎ ሊነግረኝ ይችላል። I think ደማዊ ማንነት ያ ነው።
ማንነትን ይኸው ልንገርህ፣ እኔ ሀዲያ ሆኜ ስናገር፣ ሀዲይሳ ስናገር ይሄ ይዤ የተወለድኩት ቋንቋ ነው። ሀዲይሳን ፈጠረ የሚል የሀዲያ ምሁርም የለም። ማንም ምሁር ማምጣት አትችልም። ቋንቋ ላይ ስትሄድ ማለት ነው። ማንም ምሁር ጉራግኛ እኔ ፈጠርኩ፣ ስልጥኛን እኔ ፈጠርኩ የሚለውን ማምጣት አትችልም። ከተፈጥሮ ጋር እኔ እስልምና ተከታይ ነኝ ብያለሁ። በጎሳ፣ በነገድ፣ በቋንቋ ለያይቼ የፈጠርኩት እንድትተዋወቁ፣ እንድትለያዩ እንጂ፣ እንድትተዋወቁ፣ እንድትረዳዱ እንጂ እንድትለያዩ፣ እንድትገፋፉ አይደለም ይላል የእስልምና ሃይማኖት ቁርአን ላይ ማለት ነው። ያዝልኝ እዚህ ጋር እስልምና እምነት ተከታይ ነኝ።
የደም ጉዳይ I think wrongly እንትን እየተተረጎመ ስለሆነ ማጥራት ስላለብን ነው። የደም ጉዳይ በእኔና በቤተሰቤ፣ በዙሪያ ባሉ በእኔና በቤተሰቦቼ መሀል የሚሰራ ነው እንጂ በጎረቤቶቼ፣ አለፍ ሲልም ደግሞ በቀበሌ፣ ከዛ በዞን፣ ይሄ በጣም vast ለሆነ ህዝብ የሚሰራ ነገር ነው የደም ጉዳይ። ለምሳሌ
ሀዲያ ብሔር፣ የሀዲያ ብሔር፣ የሀዲያ ማንነት ideology አይደለም። የፖለቲካ ድርጅት ወይም የሀዲያ ምሁራን የሰጡት አይደለም። የባህል መሪዎች የሰጡት አይደለም። ገብቷል አይደለም? ለአንተ ለጋዜጠኛ ነህ። እኔ ስነግርህ ሀዲያን ማን ፈጠረ፣ ሀዲይሳን ማን ፈጠረ ብልህ መልስ የለህም፣ አታመጣልኝም። ለምን ሄደህ ማረጋገጫ በማታገኘው ነገር ሂሳብ አይደለም approximate ብለህ ልታጠጋጋው ማለት ነው። ያዝልኝ እሱን በዘመኑ ፖለቲካ ማንነት ብለህ ያዝ። ቆይ እና ወደ ዋለልኝ ሲመጣ እውነተኛ ህብረ ብሔራዊ ፌዴራሊዝምን መተግበር ያልፈለጉ የዋለልኝ ሐሳብ መቀጫት ነበረበት። ዋለልኝ ሐሳቡን በሐሳብ ደረጃ ነው የጻፈው። ይህ በሐሳብ ደረጃ የተጻፈው ወደ ማኒፌስቶ አድጎ ወደ ድርጅት አድጎ ከማኒፌስቶ ደግሞ ህዝቦችን አወያይቶ፣ ብዙ ብሔር ብሔረሰቦችን አወያይቶ አሳትፎ ሁሉም የሚያጸድቅበትን የህጎች ሁሉ የበላይ ህግ የሆነውን የብሔር ብሔረሰቦች ቃል ማሰሪያ የሆነውን ህገ መንግስትን እንዳይመሰርት እሱን በስጋዊ ማለት ህይወቱን ቀጭቶታል። ሀሳቡ ቀጥሏል። እውነተኛ ህብረ ብሔራዊ ፌዴራሊዝም ቢሰረጽ ዛሬ መለስ እውነተኛ ፌዴራሊዝም አልሰረጸም። በትግራይ በኩል እውነተኛ ፌዴራሊስት ከመለስ የተሻለ ሀያሎም አርአያ ነው፣ ስዬ አብርሃ ነው። አንተ የአዋሳ ልጅ ነህ። አባተ ኬሾ በምንድን ነው የታሰረው? ከአማራ ክልል ታምራት ላይኔ ለምንድን ነው የተባረረው? እነዚህ እውነተኛ ህብረ ብሔራዊ ፌዴራሊዝም ተጠቂዎች ናቸው። ያዝልኝ ይሄን እውነተኛ ህብረ ብሔራዊ ፌዴራሊዝም እንዲተገበር። እኔ ደቡብን ምሳሌ አድርጌ ስናገር አሁን ያለንበት ሁኔታ እውነተኛ ህብረ ብሔራዊ ፌዴራሊዝም ተግባራዊ አድርጋለሁ በመንግስት ደረጃ ህግን ከሚተግብረው ከሚመራው አካል ደረጃ አልተገበርንም። Still ነው እስከ ዛሬ ሰዓት አሁን የምንወያይበት ሰዓት ድረስ ብልጽግና ኢህአዴግም ይዞ እየሄዱ ያሉት ከዋለልኝ ሀሳብ በጭልፋ ቀንጭቦ ወስዶ ሙሉ ድግሱን ማስተናገድ፣ ድግስ ተሳታፊዎችን ማስተናገድ የሚችል ወጥ ወደ ጎን አሽጎ አስቀምጦ በውሸት ፌዴራሊዝም በፈለኩበት አቅጣጫ እያረዱ አካባቢውን ለነሱ በሚመቹበት እየከለሉ ነው የሚሄዱት። ያዝልኝ። እኔ ሀዲያ ነኝ ስል የዋለልኝ ሀሳብ ሀዲያ ቋንቋው መከበር አለበት፣ ባህሉ ማንነት መቀጠል አለበት። ዋልልኝ የተበላበት ሀዲያ ጉዴላ ሆኖ እንዲቀጥል የሚፈልጉት ናቸው። ያዝልኝ ይሄን ሀሳብ። የዋልልኝ ሀሳብ ላይ ይሄ መጥፎ ነው የምትለው እኛን ውሰድ። ደቡብን ስትወስድ ከኦሮሞ ጋር ጥሩ ማስተጋበር አለ። ከኦሮሚያ ክልል ጋር ጥሩ ግንኙነት ነው አለ። ኦሮሞ ክልል ኦሮሞ ህዝብ raw material ያቀርባል። እኛ ደግሞ ሰጥቶ በመቀበል ሙያችን ተጠቅመን product ኡን ወደ finishing ቀይረን ሰንጋውን በክትፎ እናቀርባለን። በጉራጌ special ክትፎ፣ ሳንጋውን በወላይታ ቁርጥ እናቀርባለን። ቃሪያውን በወላይታ ዳጣ አድርገን finishing እናቀርባለን። ተስማምተን ሰርተን እንኖራለን። ተግባብተን ተጋብተለንም ያዝልኝ። ከቤንሻንጉል ጉሙዝ ጋራ ከጋምቤላ ጋራ ሻንቅላ የሚል ማንነት ይዘን ሳይሆን ያላቸውን ወስደን ያለንን ሰጥተን ጥሩ ግንኙነትን ፈጥረን ነው እየኖርን ያለነው። ደቡቦች by the way እንገነጠላለን ለሚሉት ፍቱን መድኃኒት ሊሰጣቸው ነው። እንደፈለክ ይዘ ለመገንጠልና ለመዝለል ኢትዮጵያ የአባትክ ርስት አይደለችም። እየሄድ ያለ ነው። ከቤንሻንጉል ጉሙዝ ጋር ያለን ህዝብ ህዝባዊ መስተጋብር በጣም የጠነከረ ነው። ከሶማሌ ጋር ያለው በጣም የጠነከረ ነው። ደቡብ ብሔር ብሔረሰቦች ዛሬ ስለ ሀዲያ ብቻ አይደለም የሚያወራው፣ በጣም የጠነከረ ነው።
አንድ ደቂቃ አለ ማለት ነው።
አዎ አሳነስ መሰለኝ። ስለዚህ ህብረ ብሔራዊ ፌዴራሊዝም ሲታነሳ ህብረ ብሔራዊ ፌዴራሊዝምን በማይሎች የሚሸሹትን አይደለም ይዘህ መቅረብ ያለብህ። ከህገ መንግስቱ ላይ አስቀምጦ የሰሙትን ከባህላዊ አስተዳደራቸውና ከሃይማኖት እኩልነት ጋር እየተገበሩ እየሄዱ ያሉ ደቡብ ልጆችን እንደ ልምድ ልውውጥ ማምጣት አለብህ። በቤት ላይ stakeholders የሚለውን ነገር ቀይር። ደቂቃ ሊያልቅብኝ ይችላል ከሰጣኝ ብዙ ነገር አንስተሃል። ስለ ኦሮማራ አንስታችኋል። ኦሮማራ በመለስ በለማና በገዱ አንዳርጋቸው የተፈጠረ ኦሮማራ best ኦሮማራ ነው። Sorry እመጣለሁ።
Okay, I think ይሄ ህብረ ፌዴራላዊ ስርዓቱን የሚጻረሩ against የሆኑ ኃይሎች አሉ። የእነሱ ሀሳብ መሰማት የለበትም የሚል እሳቤ ይነሳል። በዛ ወገን ደግሞ አሁን እናንተ የምታራምዱት ideology ላለፉት 3 አስርተ ዓመታት ተግባራዊ ሆኗል። አንድ ሰው ጥፋት ካጠፋ ምናልባት 2-3 ዓመት እድል ሊሰጠው ትችላል። አሁን ቆይ ልመጣልህ ነው ወደ point፣ እሱንም እንድታወሩበት ነው። 3 አስርተ ዓመታት ተግባራዊ ካደረግክ በኋላ የተረፈን ደግሞ መገዳደልና ደም መፋሰስ ከሆነ ተጨማሪ 3 አስርተ ዓመታት ስጠን፣ በአግባቡ ስላልተተገበረ እንጂ በአግባቡ ቢተገበር ኖሮ ይህ ሁሉ ግድያ አይመጣም ካልክ አገር I don't think so መሞከሪያ አይደለችም። Fail ካደረገ fail አደረገ። በአግባቡ ተግባራዊ እንዲሆን ሜዳውንም ፈረሱንም ከተሰጠ እንደገና ደግሞ fail ለማድረጉም ደግሞ አይ በአግባቡ ስላልተገበር ነው ተጨማሪ ስጠን ካልክ ተመሳሳዩን እድል ደግሞ የዜጋ ፖለቲካ መቀንቀን አለበት ለሚሉ ሰዎች ከ group ወጥተን ወደ individual መግባት አለብን። ይሄ ማለት ግን የ minority group ኦች መብታቸው አይከበርም ማለት አይደለም የሚሉ አሉ። የሴቶችና ወጣቶች የህፃናት መብት በታሪክ አጋጣሚ የተጎዱ group ኦች ለነሱ ተገቢ የሆነ special treatment ወይም ደግሞ affirmative action ሊሰጣቸው ይገባል። በተረፈ ግን ሞከርነው ሞከርነው አልሰራም ካሉ ለእነሱም ጆሮ ሊሰጣቸው ይገባል። ቀደም ሲል ነግሬሃለሁ። የጂኬን ፍልስፍና በፖለቲካ አዋዝቼ ነግሬሃለሁ። እሱም ጸሐፊም ስለሚያዋዛው የኢትዮጵያን እግር ኳስ ለማሳደግ ሞከርን ሞከርን ሞከርን። እያንዳንዱ የሚመጡ አሰልጣኞች የውጭ ሀገር አሰልጣኞች የውጭ ሀገር ትምህርት የተማሩ ናቸው። የሀገራችን አሰልጣኞች ሁሉ የውጭ ሀገር ትምህርት ቀስመው ጠጥተው የመጡ ናቸው። ተጫዋቾቹ ግን የቀነጨሩና የኢትዮጵያን በርበሬና ሽሮ የበሉ ናቸው። ስለዚህ የስልጠና መዋቅሩ መቀየር አለበት። ለነዚህ ለቀጫጫ ተጫዋቾች፣ ሀሩር ከላይ ለሚቆጋው፣ ከታች አቧራ ለሚጠጣ ተጫዋች፣ ወደ ቤቱ ሲሄድ ሽሮና በርበሬ ለሚበላው፣ ወይና ደጋ ደጋ ቆላው ስላደገው ተጫዋች ለአኗኗሩ የተመቸ ስልጠና ሊዘጋጅለት ይገባል። ኢትዮጵያዊ ስልጠና ነው የሚሉት። ስለዚህ እኛም ከዚህ አዘቅቶ ስለመውጣት የፈረንሳይ፣ የእንግሊዝ፣ የምናምን እያልክ መጥራት ሳይሆን ሞክረነዋል፣ አይተነዋል። አሁን ኢትዮጵያዊ የሆነ ቁልፍ መፍቻ ያስፈልገናል ነው እያለን ያለ ነው የሚሉት። ስለዚህ ለዚህ መዘጋጀት አለብን። በተረፈ ግን የሚጻረሩ ኃይሎች እነሱ በዚህ ጉዳይ ላይ ሀሳብ መስጠት የለባቸውም እንዴ? እየተገደሉ ሲገደሉ ያስፈልጋሉ፣ ሀሳብ ደግሞ ለማዋጣት ደግሞ አያስፈልጉም ከተባለ ይሄ አግላይ የሆነ ውይይት ነው የሚሆነው። እና ሁላችንም በሰሜኑም በምዕራቡም በደቡብም ያለን ኢትዮጵያውያን የመፍትሄ ሀሳብ አለኝ የሚለው ሙሉ still ይህንንም ካልኩኝ በኋላ still አሁንም የእኛ አገር ችግር ሊፈታ የሚችለው የአውሮፓን ተሞክሮ ወስደን ነው የሚሉ ሰዎችን መሰማት አለባቸው። ግን no, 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 ሌሎች መሰማት የለባቸውም የሚል እሳቤ ግን ራሱን በቻለ መልኩ አምባገነንነት ስለሆነ እሱን ከግምት እንዲገባ በማሰብ ነው። የሁሉንም ጆሮ መስማት ያስፈልጋል። የሁሉንም ሰው ሀሳብ መስጠት ያስፈልጋል። ይሄ ደማዊ ማንነት የሚለውን ጉዳይ መተንተን አለበት። እኔ አሁን አንተ ለምሳሌ
ይቅርታ፣ አንድ ሀሳብ ሰዓት ስላልሰጠኝ
እንደዛ የለም፣ ዞሮ ሲመጣ
ሰዓቴ ትንሽ አጠር ስላለ እኔ
ወንድሜ እንደዛ አለ። አንዴ ዞሮ ሲመጣ ነው የምሰጥህ። አንዴ mute አድርግ። ለምሳሌ አንድ ሰው በእናቱም በአባቱም የአማራ ተወላጅ የሆነ፣ በእናቱም በአባቱም ሀዲያ የሆነ በአንድ ጀንበር ወይም ደግሞ በ3 በ4 ዓመት ውስጥ ኦሮምኛ ቋንቋ አቀላጥፎ ቢናገር automatically ባለበት ማህበረሰብ ውስጥ privilege ሊሆን ይችላል። ስለዚህ እያወራን ያለነው ቋንቋ የመቻልና ያለመቻል ጉዳይ ነው። ከተገፋ ቋንቋውን ስላልቻልክ ነው ማለት ነው። ከዛ ዘለን አይ የተገፋሁት በደሜ ነው ካልክ ገዳዮቹ ደምህን ወስደው መርምረው ላቦራቶሪ አስገብተው አንተ ሀዲያ ነህ፣ አንተ አማራ ነህ፣ አንተ ወላይታ ነህ፣ አንተ ሲዳማ ነህ፣ አንተ ምናምን ብለው መሆን መቻል አለበት። ካልሆነ ግን መሬት ላይ እያየን ያለ ነው ይሄ ቋንቋን መሰረት ያደረገ መገለልም መገደልም ሁሉ ነገር እያየን ያለ ነው እልቂት ሁሉ ቋንቋን መሰረት ያደረገ ፖለቲካ ስለምንከተል ነው። አይ ይሄ የነገድ ጉዳይ፣ የብሔር ጉዳይ፣ የእንትን ጉዳይ ደማዊ ማንነት ነው፣ በደም የምናገኘው ነው ካልክ እሱ ደግሞ ሊሰራ ይችላል ወይ እንጠይቃለን። ጠይቃለሁ፣ ታስረዳኛለህ። የደም ጉዳይ እስከሚገባኝ በእኔና በቤተሰቦቼ ጉዳይ ነው። ህገ መንግስቱ ራሱ በነገራችን ላይ መተንተን አለበት። ህገ መንግስቱ ስለ ብሔሮች define ሲያደርግ ተመሳሳይ ስነ ልቦና ያላቸው፣ ተመሳሳይ መልክዓ ምድር ላይ የተቀመጡ፣ ተመሳሳይ ምናምን ይላል። እሱም ራሱ መጠየቅ አለበት። በዛ ደረጃ ሄደን እንጠይቃለን። አንድ ሰዎች የሆኑ ሰዎች የሆነ አካባቢ ላይ ስለተቀመጡ ተመሳሳይ የሆነ ስነ ልቦና ይኖራቸዋል። ልጆቻችሁ ለምሳሌ ሶስት አራት ልጆች ቢኖሯቸው አራቱም ተመሳሳይ ባህሪ ያላቸው ወይ? አንደኛው ጎበዝ ተማሪ ሊሆን ይችላል፣ አንደኛው ሰነፍ ሊሆን ይችላል፣ አንደኛው የተለያየ ባህሪ ሊኖረው ይችላል። እና ብዙ ነገሮች መፈተሽ አለብን ለማለት ያህል ነው። ግን የእነንትና ጆሮ አይሰማ የሚባል ነገር፣ የእነንትና ሀሳብ አይሰማ የሚባል ነገር የለም። ሁሉም መሰማት አለባቸው የሚል እምነት አለኝ። I think ሁላችሁም ደርሷችኋል። የሴቶች ተሳትፎ ያንሳል የምትሉ ሰዎች አላቸው። እንግዲህ ባሎች ሴቶችን ልቀቋቸው። Kitchen ውስጥ ወይም ደግሞ አልጋ ላይ ይዛችሁ በተለይ እውቀት ያላቸው ሴቶች ካሉ አይሰደቡም። እኔ ኃላፊነቱን ወስዳለሁ። ወደዚህ መጥተው ሀሳባቸውን እንዲያጋሩ አድርጓቸው። ካልመጡ ግን ምንም ማድረግ አንችልም። ቤት እየገባን እየጎትትን አናወጣም። ሌሎቻችሁም ባሎችም ካላችሁ፣ በሚስቶች ታንቃችሁ ያላችሁ መታችሁ ተንትኑ። ወንዶች የሚውሉበት ቦታ ላይ ዋሉ። ፖለቲካ ተንትን። በሀገር ጉዳይ ነው እያወራን ያለ ነው። አትሰደብም ካልኩ፣ መብትን ካስከበርኩልህ፣ ሻወር ወስደህ መተህ ሻወር እንደወሰድክ የምትሄድ ከሆነ ከዚህ በላይ ምን ትፈልጋለህ? ቡኖ በደሌ አይደል እንዴ? መተህ በሀገር ጉዳይ መተንተን አለብህ። ይሄ በጣም
ያው ቴዲ ዛሬ አመት በዓል ስለሆነ ነው።
እሺ፣ የማን ተራ ነው? ዘግየት ብላችሁ
ጾም ተፈቶ የለ፣ ያው ለዛ ነው።
አይ ባሌን ልልከው ነበር ግን ይሰድቡብኛል ብዬ ፈራው ትላለች አንዷና፣ አይሰደብም ካልኩኝ፣ ኃላፊነት ከሰጠኝ ከዚህ በላይ ምን የመኪና ሊብሬ ላሲዝ፣ የቤት ካርታ ላሲዝ፣ ምን ብል ነው የሚያምኑኝ? ባልሽን ልቀቂው መጥቶ ይተንትን በሀገራዊ ጉዳይ፣ ሚስትህን ልቀቃት መታ ትተንትን በሀገራዊ ጉዳይ። እውቀት ካላት ግን፣ እርግጠኛው በኢትዮጵያ ፖለቲካ ላይ እውቀት ካላት እባክህ እውቀቷን share እንድታደርገን ወይ እንዲያደርገን ወደዚህ ላኳቸው እያልኩኝ ነው ያለሁት። I think የአማራ ዩናይትድ ወይ የቡኖ ይመስለኛል። ስማችሁ የተጠራ ሰዎች ከሌላችሁ በስተቀር አንድ አፍታ ዋና ዋና ጉዳዮችን ልናገርና ወደዚህ sensitive ወደሆነ ጉዳይ እንሄዳለን። ይሄ የብሔር ፖለቲካ ከየት ተጀመረ፣ እንዴት አደገ፣ የቱጋ twist ሆነ፣ አሁን ያለንበት እንዴት ደረስን፣ እንዴት እነ ከበደ የተባሉ ከአራተኛ ክፍል እባብ አይተው ያመለጡ ሰዎች እንዴት በኢትዮጵያ ፖለቲካ ጉዳይ እየተነተኑ ሰው ያስገድላሉ? ፕሮፌሰሮች፣ ዶክተሮች፣ በዘርፉ ጥናት ያደረጉ ሰዎች ቁጭ ብለው እንዴት ይህን ነው እያወራን ያለ ነው። Okay አንቲ እንትን አለ።
አይ እኔ ነኝ መሰለኝ።
አንተ ነህ። እሺ፣ አንተ ከተናገርክ በኋላ ዋና ዋና ጉዳዮችን እነግራቸዋለሁ፣ ልነግራቸው ብዬ ነበር። እሺ፣ 8 ደቂቃ ለአንተ። I think አንድ ዙር እንሂድና ከዛ
አመሰግናለሁ። ያው እኔ ያው ባነሳሁት ሀሳብ ላይ ያው supportive ነው። አንድ ወንድሜ ያው ይሄ article 39 self determination የሚለውን ነክቶት ነበር። እውነቱን ነው። የእንግሊዝም የአሜሪካም እስከ መገንጠል የሚል concept ጭራሽ የላቸውም። ምክንያቱም እነሱ ስለ መገንጠል የሚያወሩበት ጊዜ አይደለም። ስለ ቋንቋ ስለ ምናምን የሚያወሩበት ጊዜ አይደለም። ዓለምን ስለ መግዛት የሚያወሩበት ጊዜ ስለሆነ ማለት ነው። ይሄ ድሮ ድሮ ያለፉት፣ እኛ በቋንቋ እንባላለን፣ እነሱ ግን እኛን እንዴት እንግዛቸው ወይም እነሱ የሰጡን አጀንዳ እንዴት እየሰራ እንደሆነ እያዩ እየሳቁብን ነው የሚሆነው በዚህ ሰዓት በእርግጠኝነት ማለት ነው። እና ህገ መንግስት ማለት normally አሁን አንተ ባለፈውም ብያለሁ፣ agreement ነው፣ በህዝቦች መካከል እና በመንግስት መካከል ያለ ውል ነው ወይም agreement፣ የ social contract በለው በቃ። ስለዚህ ምግብ ቤት ገብተህ ሜኑ ላይ የሌለውን አትጠይቅም፣ ምናልባት የምታውቀው special order ከሌለ በስተቀር። አሁን ብሔር ብሔረሰቦች የሚጠይቁት ህገ መንግስቱ ላይ ስለተካተተ ነው እንጂ ስለመገንጠል ማንም አያነሳም ነበር።
ግን አሁን ቆይ፣ sorry ጊዜ አሁን ህገ መንግስቱ ሲነሳ የኛ ህገ መንግስት ይሻሻላል ይላል።
ስለዚህ በዛም አለ
የእግዚአብሔር ቃል አይደለም፣ ይሻሻላል ይለዋል ፖለቲከኞቹ። ግን ስታየው ሊሻሻል የሚችልበት እድል አለ? በቀላሉ ማሻሻል የምትችለው ነገር ነው ወይስ ከግራም ከቀኝም ከአምስቱም አቅጣጫ ከርችመው
መሰለህ ቴዳ፣ ማየት ያለብን እንዴት መሰለህ፣ ህገ መንግስቱ እዚች ሀገር ላይ ችግር ከፈጠረ በህገ መንግስቱ መፍትሄ አታመጣም የሚለው ሀሳብ ነው ተመልሶ ይመጣው። ህገ መንግስቱን ተጠቅሜ ህገ መንግስቱን አሻሽዬ እችን ሀገር አስተዳድራለሁ ማለት ከባድ ነው። ስለዚህ ህገ መንግስቱን የጻፈው ሰው ነው ኢትዮጵያዊ ወይም ደግሞ ከሆነ ጊዜ ዓመት በፊት የመጣ ነው፣ ከኢትዮጵያ በኋላ የመጣ ነው። ኢትዮጵያን የሚያፈርሳት ከሆነ ህገ መንግስቱ ይቀራል። አዲስ ህገ መንግስትም ሊመጣ ይችላል፣ እንዳለ drop ተደርጎ ሁሉ ማለት ነው። ከኢትዮጵያ ስለማይበልጥ፣ ከኢትዮጵያና ከኢትዮጵያውያን ከኛ ስለማይበልጥ ማለት። ስለዚህ ሀገርን እንደ ሀገር ለማስቀጠል መፍትሄ የሚሆነው ይሄን ህገ መንግስት መቀየር ከሆነ ካስፈለገ የእኛን ሀገር ባህል፣ አስተሳሰብ፣ social contract እያንዳንዱን ነገር ያገናዘበ ግን ከሌሎቹም ሀገር የተሻለ experience ያለውን አውጣቶ እንደ አዲስ አዲስ ህገ መንግስት ማምጣትም ይቻላል። ለምን? ከኛና ከሀገሪቱ ስለማይበልጥ። ይሄ ህገ መንግስት እኮ ከ40 ዓመት በፊት ምናምን አናውቀውም። ስለዚህ anytime በማንኛውም ጊዜ ከሀገሪቱ ከኛ ስለማይበልጥ ልንቀይረው እንችላለን ብዬ አስባለሁ። አንድ እሱ ነው። ሌላኛው የፌዴራሊዝም እድል ይሰጠው የሚል ሀሳብ ተነስቶ ነበር። ፌዴራሊዝም ባለፈውም አንድ ሀሳብ state አድርጌያለሁ። Clear የሆነው እና ትክክለኛ ሀቀኛ የሆነ ዴሞክራሲ፣ multi party system፣ at the same time ምንድነው ይሄ individual right ሶስቱ equally implement ካልተደረጉ በስተቀር functional አይሆንም ፌዴራሊዝም። ኢትዮጵያ ውስጥ ደግሞ ያንን ማድረግ አይታሰብም። አሁን ባለው ሁኔታ የኔ የኔ የሚል ነገር በበዛበት ሁኔታ እኩልነት በእኩል resource ም distribute ልታደርግ አትችልም፣ ምንም አትችልም። የ ethnic federalism የሚለው ጭራሽ ከዋናው ፌዴራሊዝም ከሚለው ጋር አይገናኝም። ስለዚህ individual right በማይከበርበት ሁኔታ functional ሊሆን አይችልም። ከሶስቱ አንዱ ከጎደሉ አይሰራም ማለት ነው። ሌላኛው ያው ሰዎች በሌሉበት የማንሳት ሁኔታ አለ። የአቶ ልደቱ ሀሳብ ተነስቶ ነበረ። እሳቸው የሽግግር ጊዜ ፍትህ እንዲመጣ አይፈልጉም የሚል ሀሳብ ተነስቶ ነበረ። እኔ እስከማውቀው ድረስ የሽግግር ፍትህ ያስፈልጋል እዚህ ሀገር ውስጥ ብለው ሲሉ የነበረው እሳቸው ናቸው። አንደኛ የሽግግር ፍትህ ያስፈልጋል ግን ያሉት ባለፈው እኔ በተናገርኩት order መሰረት ነው። ይህ መንግስት አሁን የተቋቋመበት መንገድ ትክክል አይደለም። ይህ መንግስት ለውጥ ተደርጓል ከተባለ የሽግግር ወይም የለውጥ ጊዜ መንግስት መጀመሪያ transitional government መጀመሪያ መቋቋም ነበረበት። ያ transitional government ከ civil society እና ከ neutral ማህበረሰብ ተውጣቶ ያ ማህበረሰብ ወይም ደግሞ ያ ሲቪል ድርጅት የተውጣጣበት Transitional government transitional justice ን ካመጣ በኋላ ፍትሐዊ የሆነ ምርጫ ተደርጎ ነው መንግስት መደራጀት ያለበት ነው ያሉት። ይህ ደግሞ እኔም የምገዛው ነው፣ አብዛኛው ሰው የሚገዛው ሀሳብ ትክክለኛውም እሱ ነው። ምክንያቱም በ transitional justice ጊዜ ዋነኛ ተጠያቂ የሚሆኑት የመንግስት አካላት ናቸው። ስለዚህ መንግስት ራሱን ህጋዊ መንግስት ነኝ ብሎ አሁን በሚያስብበትና ተመርጬ ህጋዊ መንግስት ነኝ፣ መንግስት ወረዳ ያቋቁም ያለው በሚልበት ሁኔታ ተገላቢጦሽ ነው የሆነው። እንደገና transitional justice የሚያመጣ፣ የሽግግር ጊዜ ፍትህ የሚያመጣ ኮሚቴ አቋቁሜ መጽሐፍ ጽፌ ምናምን አይሰራም፣ ሊመጣ አይችልም ማለት ነው። ራሱ ባወጣው ህግ ራሱን ሊያሳስር ወይም ደግሞ መንግስት አካላት አንድም የሚያመልጥ የለም። በነገራችን ላይ transitional justice ከተባለ የሚያመልጥ አይኖርም። ስለዚህ አሁን እያዘጋጁ ያሉት ለራሳቸው ማምለጫ ነው እንጂ ትክክለኛ ፍትህ ለማምጣት አይደለም። ሌላኛው የአማራ ንጉሳዊ ስርዓትን ለማምጣት ነው።
ዶሮ የሚሆኑ አሉ። የወረዳ፣ የካቢኔ፣ የሆነ የቀበሌ ጽህፈት ቤት መዝገብ ቤት ያዦች ምናምን።
አይቀርም፣ ማንም አይቀርም።
የጦስ ዶሮ ይሆናሉ። አይ እነሱ ናቸው፣ እነሱ ነው ሰብስበው የሚያስገቡ።
ስለዚህ እነሱ ናቸው አሁን አብዛኛውን ጊዜ defend የሚያደርጉት። ለምን they know result ይታወቃል። ከላይ እስከታች ድረስ የሚያመልጥ ሰው የለም። ለምን ኢትዮጵያ ውስጥ የተሰራው ስራ በጣም የሴራ ፖለቲካ ተቀንቅኗል አይደለም፣ implement ተደርጓል። እስካሁን ሲደረግ የነበረው እሱ ምንም ጥያቄ የለው። ቅድም አንተም እየገለጽካቸው ነበር አንዳንድ ሀሳቦች፣ የኢሰመጉንም የተለያዩ ሪፖርቶችንም የ EU የ law department ያወጣቸው አሉ። በጣም ብዙ ነገሮችን ብታይ specifically በጣም ነው የሚገርመኝን አንድ ነገር ልንገር። ኢትዮጵያ ውስጥ ሁለት ነገሮችን እንታዘባለን ሁልጊዜ። አንድ አዲስ የሌላ ብሔር ፖለቲካ ወይም አክቲቪስት ነኝ የሚል ሰው ሲመጣ መጀመሪያ አፉን የሚፈታው አማራን በመሳደብ ነው። በሌላኛው side ስትሄድ ደግሞ አዲስ አንድ ፓስተር ሲመጣ ኦርቶዶክስን በመሳደብ አፉን ይፈታል ወይም ደግሞ እውቅናን ያገኛል ማለት ነው። እና እንደዚህ አይነት ነገሮች መቅረት አለባቸው normally ማለት ነው። እኛ በእንደዚህ አይነት ነገር ጊዜ ማባከን የለብንም። በዚህ ሰዓት ዓለም የት ነው የደረሰው? ዓለም አንድ እየሆነች ነው። ከማን ከምን ወደኋላ ቀርተናል? Still ቅድም እንዳልኩት ያለን እንኳን የ foreign policy objective እቺ short range የምትባለዋ ነች ያለችን ለጊዜው ብቻ። Long ምን መሰለ ማውጣት አይችሉም አይደለም። ዝቅተኛ ድሃ ሀገሮች ይላል long range policy ያቸውን ለጊዜያዊ ጥቅም ለእርዳታና ለ donation ሲሉ compromise ያደርጋሉ ነው የሚለው። ሊኖራቸው አይችልም አይልም፣ ግን already እንዳይኖራቸው ተደርጓል። Slave ሆነዋል ነው indirectly ወይም ደግሞ ስለዚህ የዓለምን ፖለቲካ ተረድተን እነዚህ ይሄ በቋንቋ በምናምን ይሄ እኮ ክልል እኮ human is like free creation ብያለሁ ከዚህ በፊትም፣ free ፍጥረት ነው። ክልል መንደር ምናምን የሚባለው ነገር የመጣው ለ administration purpose ሲባል ነው። ይህንን ለምን አንረዳም? በቃ ለአስተዳደር እንዲመች ነው። ዓለም ሰፋች፣ ህዝብ ተባዛ። ስለዚህ ለማስተዳደር እንዲመች ተብሎ ተከፋፈለ እንጂ ተከፋፍላ አልተፈጠረችም። ስለዚህ ሌሎቹ ለእኛ በቂ የሆነ assignment ሰጥተውን የራሳቸውን ስራ ይሰሩ ነው። እነሱ እንደውም ምንድን ነው የሚሉት? አፍሪካ ለወደፊት ለልጅ ልጆቻችን የምናወርሳት ቅርስ ናት። ገንዘብ፣ ሀብት፣ ንብረት፣ ህንፃ አይደለም የምናወርሰው፣ አፍሪካን ነው ነው የሚሉት። ምክንያቱም በ natural resource በምንም በ environment በሁሉም ያልተነካች ገና ምድር ናት። ስለዚህ እኛ ስለ አፍሪካ አንድነትና ስለ ዓለም ላይ competent ስለመሆን ማውራት ሲገባን እንደ ኢትዮጵያ እንደ ቀደምት እንደመሆኗ መጠን still ስለ ethnic federalism እና ስለ በጣም ብዙ ኢትዮጵያ ላይ መሆን የሌለባቸውን ነገሮች ስናወራና ጊዜ ስናባክን ይገርማል። ሌላኛው የደማዊ ማንነት ደጋግመህ ብዙ ጊዜ ስለጠየቅ እሷን አንድ ልናገር፣ ምናልባት ጊዜ ላይበቃኝ ስለሚችል ቀድሜ ማለት ነው። በሁለት አድርገን ማየት እንችላለን። በ social science ኡ እና በ natural science ኡ ልናየው እንችላለን። ደማዊ ማንነትን ማለት ነው። በ social science ኡ ከሄድን ደማዊ ማንነት የሚባል የለም። በ natural science ከሄድን ማለት ነው። ለምን የአንድ ፈረንጅ ደም ተቀድቶ ለእኔ ሊሰራ ይችላል። የእኔ ደም ተቀድቶ ለፈረንጅ ሊሰራ ይችላል፣ ለጥቁር ሊሰራ ይችላል። ደም ምናልባት የሚከፋፈለው AB ተብሎ ነው እንጂ በሰዋዊ ማንነት representation አይደለም የሚገለጸው።
በ natural science ስንሄድ fail ያደርጋል ማለት ነው። በ social science ግን ደማዊ ማንነት ብለው ሲሉ represent የሚያደርጉት እነዚህ በ nations በሚባለው ደረጃ ነው። ወይም ደግሞ similar culture፣ similar myths፣ እነዚህ legends ምናምን የሚል ተመሳሳይ አንድ የሚያደርገን ነገሮች አሉ ብለው የሚያስቡ አካላት የዛን በ area ውስጥ ያለውን ማህበረሰብ የኔ ደም ነው ብለው ይወስዳሉ ማለት ነው። እንደ representation ነው የሚጠቀሙት የአንድ አካባቢ ሰው የሆኑ ማለት ነው እንጂ ደም ተቀድቶ ቢወጣ በ natural science ከሄድክ ለየትኛውም ስለሚሰራ ወይም ለየትኛውም ዓለም ላለ ስለሚሰራ በደም ለይተህ ይሄ ነው ብለህ አንድ ደም ተቀድቶ ቢቀመጥ እንትን ነው፣ የጥቁር ነው፣ የነጭ ነው ሙሉ ልትል አትችልም። ደም አንድ ነው። ስለዚህ ይህን ለማለት ነው። Thank you። በኋላ እመልሳለሁ።
Thank you አንቴ፣ thank you በጣም። Okay። ከአንተነ ቀጥሎ ዩናይትድ አማራ፣ ከዛ ቹቹ፣ ከዛ ቡኖ በደሌ አይደል? Order ኡን ካልተሳሳትኩኝ። እሺ፣ ዩናይትድ አማራ 8 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። አሁን እንኳን በርካታ ነገሮች እንዳስሰናል። እንግዲህ almost ባይበስልም እንኳን የተወሰነ ደረጃ ሄደንበታል ብዬ አስባለሁ። አሁን አንድ ወንድማችን ካነሳው at least ደማዊ ማንነት ብሎ የተናገረው ወንድማችን ብዙ ነገሮች እንዳስሷል። ማንኛውም ህብረተሰብ እንደምታየው በኢትዮጵያ ውስጥ የኢኮኖሚ፣ የዲሞክራሲ፣ የፍትህ ብዙ አይነት የማህበራዊና የመልካም አስተዳደር ጥያቄዎች አሉት አብዛኛው። እኛ ደግሞ አሁን በተለይ እንደ አማራ የምንጮኸው ከዛም ያለፈ የህልውና አደጋ ውስጥ ላይ ያለ ነው። እንደ ማህበረሰብ እየተገደልን፣ እየተፈናቀልን፣ እየተሳደድን ያለን ሰዎች እና ለዛ ነው መሳሪያ አንስተን የምንታገለው። ብዙዎቻችን ዛሬ የዋለልኝ ጉዳይ ተነሳ እንጂ፣ ዋለልኝ እንደ ምክንያት ሆነ እንጂ ዋለልኝ የራሱ አጀንዳም አይደለም፣ ከውጭ የመጣ አጀንዳ ነው። ነገር ግን እነዚህ ለ50 ዓመት ሙሉ የብሔርተኝነት የዘረኝነት ሲያቀነቅኑ የነበሩ ኃይሎች ግፊት ነው፣ የዋለልኝ ብቻ አልነበረ ዛሬ እዚህ የደረስነው። ለ50 ዓመት ሙሉ ዘረኝነትን ሲያቀነቅኑ የነበሩ ድርጅቶች ናቸው በብዛት አሁንም በስልጣን ደረጃ ያሉት፣ አሁንም በትጥቅ ትግሉ ዙሪያ የሚገኙት እና እነሱ ናቸው። ዞሮ ዞሮ እንደተባለው በደቡብ አካባቢ ያለው ህዝባችንም እንደ ማንኛውም ኢትዮጵያዊ የማህበራዊ፣ የኢኮኖሚና የፍትህ ጥያቄዎች አሉት፣ የተጠቃሚ ጥያቄዎች አሉት። ቅድም ወንድሜ ምን አለ? ምናልባት አንድ ህዝብ ባህል፣ ቋንቋ፣ ወግ ስላለው ሀገር ነው ማለት አይደለም። አንዳንድ ጊዜ ሀገር ነበረ ሀገሩን ተቀምጦ ምናምን የሚባሉ ነገሮችንም ቅድም ስለዳሰሰው ነው። አንድ ህዝብ የራሱ ወግ ይኖረዋል፣ የራሱ አካባቢ አስተዳደር የሚያስተዳድርበት ይኖረዋል። የመገፋፋት ሂደቶች አሉ የሉም፣ እሱ እንዳለ ሆኖ ነው። መተዳደሪያ በዘመነ መሳፍንት ጊዜ የተለያየ መተዳደሪያዎች ሊኖሩ ይችላሉ። ከአረብ ሀገር የሚመጡ coin ኦች፣ ከአውሮፓ የሚመጡ coin ኦች ምናምን እና እነዚህን አይተህ ራሴን እንደ ሀገር የምትቆጥር ከሆነ ገና ለነገሩ አብዛኛዎቹ የቁቤ ጀኔሬሽኖች ስለሆኑ በዛ መልኩ ነው ማያቸው፣ ራሳቸውም ስለነገሩ በዛ መልኩ የሚታይ ነው። አንዱ interest ግን የብልጽግናው ሰው አሰብ እናስመልሳለን ያለው ምናልባት እንግዲህ አንዱ interest ነው ብዬ የማስበው እሱ ነው። ትልቅ ነገር ነው ብዬ አስባለሁ። የብልጽግና መንግስት አሁን ባለበት ቁመና አሰብን የማስመለስ ሂደት ካለው ምናልባት እንግዲህ ሜዳውን ፈረሱም ይሆንና እና በስተርጅናም ደግሞ አሁን ያሉት ጀነራሎች የመጨረሻውን ህይወታቸውን በምርኮ ሊያሳልፉ ይችል ይሆናል ብዬ አስባለሁ እና እሱን አስባችሁታል ወይ ነው በጣም interest ስለሆነ። በተረፈ ሁሉም የሚጠቅሰው የምዕራባውያኖችን ሀሳብ ነው። እንግሊዞች እንዲህ ያሉ፣ ፈረንሳዮች እንዲህ ያሉ፣ የፈረንሳይ ህግ፣ የእንግሊዝ ህግ፣ የአውሮፓ ህግ ነው የሚባለው። እሺ የአውሮፓም ከሆነ የአሜሪካም ከሆነ ለምንድን ነው ታዲያ የእነሱን አይነት አሰራር ያልተከተልነው ነው? የእነሱ ህግና ደንብ ህዝብን በቋንቋ ከፋፍለው መጨፍጨፍ አላየንበትም እስካሁን ድረስ። ሀገራቸውን ዲሞክራት አድርገው ሀገራቸውን አበልጽገው እንዲያውም more nationalism ን build አድርገው እያየናቸው ነው። አድገው ለሁላችን ተርፈውናል። ለብልጽግናም ስንዴ ሲረዱት አይተናል። ስለዚህ ለምንድን ነው የእነሱን አይነት ስራ ታዲያ ያልሰራ ነው? ሁልጊዜ የብልጽግና ካድሬ የእውቀት መለኪያ ያደርገዋል የአውሮፓን ጉዳይ ለማንሳት አፉን የሚከፍተው እንግሊዝ እንዲህ ነው እኮ ይላል። ራሱ እዚህ ጋር መሳሪያ ይዞ አሁኑ ዛሬ ማታ ሰው እየገደለ እንግሊዞች እንዲያደርጉ ይላል። ህግ ተከብሮበት፣ የሰው ልጅ ተከብሮበት፣ እንስሳ ተከብሮበት የሚኖረው ሀገር ላይ ምሳሌ ያደርግልሃል። ይሄ ነው ትልቁ ችግር።
የመጀመሪያ ሰው ሁኑና እንደ ሰው ሁናችሁ ሰው ነን፣ አብረን የምንኖር አብረን ያለን ህዝቦች ነን ብላችሁ አስቡ። የምትገሉት ህዝብ እኮ በቋንቋ ለይታችሁ፣ የምታርዱት ህዝብ እኮ በማንነቱ ለይታችሁ በገዛ ሀገሩ አብሮ በኖረ ተጋብተናል ተወልዳለን ደግሞ ይለዋል። በሌላ በኩል ዘር ለይተህ እየገደልክ የተዋለደና የተጋመደ ህዝብ እሱ ነው ያደረገ። ስለዚህ አውሮፓና አሜሪካን ምሳሌ ልታደርጉ ሞራል አሳፋሪዎች ናቸው። ስለዚህ እሱ ስታነሱት እንዲያው ትንሽ ይዘገንን ይገባል። ከዚህ በፊት መለስ ዜናዊ ኢትዮጵያ በ11% ታድጋለች ይሉና በ11% እንዴት ልታድግ ቻልክ ሲባል አይ ታይላንድ እኮ በዚህ ዘመን እንዲህ ብላለች ይልሃል። አራምባና ቆቦ ንግግሮች የሚናገሩ ሰዎች ነበሩ። አሁንም ደግሞ ብልጽግና ነው የሚለው የራሱን ችግር ቁጭ ብሎ መፍታት ሲያቅተው አውሮፓኖች እኮ እንዲህ ብለው አልፈዋል ይላል። ተረት ተረት ያወራል። ኢትዮጵያ ያለፈችው መከራ
ዋና ሀሳባቸው ምን መሰለህ? ተደራሽነቱ አድማጫቸው ይሄ ማደናገር የሚባል ነገር አለ። ለምሳሌ አሁን ስለ ኢትዮጵያ ነባራዊ አሁን እኔ እዚህ ጋር ብትይዛቸው ገዳ የሚባል ስርዓት አለ። ከገዳ ለኢትዮጵያ የሚጠቅም ነገር አምጣልን፣ ለችግሮቻችን መፍትሄ የሚሆን ነገር አምጣልን፣ የሽምግልና ስርዓት አለን አምጣልን ብለህ ከመያዝ ይልቅ እንግሊዝ፣ ለንደን፣ ቼኮስሎቫኪያ ምናምን እያሉ ያደናብሯል እና ማደናበሪያ ናት ብዙ ጊዜ አይተህ ከሆነ። እና ታስታውሱ እንደሆነ አንድ interview ም ተሰርቷል በዚህ ጉዳይ ላይ፣ መለስ ዜናዊን ነው ኃይለማርያም ደሳለኝን ይመስለኛል። እኔ ስለ ኢትዮጵያ ነባራዊ ሁኔታ እየጠየቁት እርስዎ ግን ውጭ ሀገር ነው ውጭ እንትና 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 ይሉኛል ብሎ አንድ የዶቼ ቬለ ጋዜጠኛ አስጠይቃቸው አስታውሳለሁ። እና በቃ እንዳለመታደል ሆኖ አገራዊ ችግር እንትን እያልክላቸው እነሱ እንትን የሚሉት ስለ Europe ወይ ስለ አሜሪካ ነው እና ማደናበሪያ ነው። ቻይና ይሏል፣ Asian Tigers economy ምናምን ብታይ Indian ብታይ ምናምን እያሉ ያደናብረዋል። እና ይሄ ያው
ቴዲ
ጥያቄ ይቻላል?
እንጨርሳለን።
ስለ ገዳ ስርዓት እያነሳ ስለሆነ አዋቂ አለ የኦሮሞ ባህል በደንብ የሚያውቅ፣ በሌለበት ያው ስም ማንሳት ጥሩ አይደለም ብዬ ነው።
የኔ እድል ነው።
ወይ አስገባው እስኪ ቴዲ።
No, ወሬው ስለ ገዳ ሳይሆን ገዳ
አንተም ሀሳብ እያነሳ ስለነበረ።
No, አውዱን ተረዱት። አንዳንድ ጊዜ አውዱን ተረዱት። እኔ እያልኩኝ ያለሁት ቱባ ባህላችን ነው፣ የእኛ ባህላችን ነው። ችግሮቻችንን ለመፍቻ ቁልፍ እንጠቀምበት ብንል፣ invest እናድርገው ብንል ሊረዳን ይችል ነበር። መጠቀም እየቻልን አባቶቻችንን ባህሎቻችንን ጆሮ ዳባ ልበስ ብለን Europe ና አሜሪካ ላይ የምንቋለለው ምክንያት ምንድን ነው? አሁን እኮ እያወራን ያለንበት ይሄ እነዋለልኝ 1960ዎቹ ኢሰፓ፣ መኢሶን፣ ጠቅላላ እነ ኢጫት ከውጭ ተገልብጦ የመጣ ነገር ነው ህዝብ ላይ ጫኑት። አሁን መጨረሻ ላይ አንድ የ1960ዎቹ አቶ ተስፋ የሚባል ሰው ሲናገሩ እኔ ራሴ ባለዕዳ ነኝ ይላሉ። ስቱ ላይ እኔ ራሴ ባለዕዳ ነኝ ለዚህ እንትን እከሌ እከሌ አልልም። እኔ ራሴ ባለዕዳ ነኝ። እዚህ ህዝብ ላይ ከውጭ ዝም ብለን ሳናላምጥ ቀርተን የጫንበት አለ እና አሁን ከዛ መውጣት አለብን ይላሉ። እሱም አንድ ነገር ነው ማመናቸው። እና እኛስ አሁን የዚህ ዘመን ትውልዶች ለምንድን ነው የሚያደናብረን? ኢትዮጵያዊ ችግር ነው ያለን፣ የምንፈልገው ኢትዮጵያዊ መፍትሄ ነው። ለኢትዮጵያዊ ችግር Europe ልዞርልኝ አይገባም። እሱ የአንተ የዙረት ታሪክ ሊሆን ይችላል ወይም ሄደን ወይም ደግሞ ማንበብን ለመናገር ካልሆነ በስተቀር ወይም በምስኪን አድማጮች ዘንድ በጣም this guy is በጣም traveler ነው ምናምን ተብለህ እንድትደነቅ ካልሆነ በስተቀር እያወራን ያለ ነው በኢትዮጵያ ጉዳይ ነው። የጂኬን ጉዳይ አንስቼ ይላል። ከዚህ በላይ ምንም ልነግርህ የምችለው ነገር የለም። መሆንም ያለበት ያ ነው። የኢትዮጵያዊን ችግር በኢትዮጵያዊ መፍትሄ ነው እያለን ያለ ነው እና መሀል ስለገባን ያ ለምንድን ነው መሆን ያቃተው መፍትሄ እንድንሰጥ ነው። እና አንድ ሮበርት የተባለ ነጭ ለሱ ችግር ታስቦ የተቀረጸ ችግር መፍቻ እንትን ቴዲ ለተባለ ወይ አየለ ለተባለ ወይ ዳምጤ ለተባለ ሰው እንዴት ነው ለሱ ችግር መፍትሄ ሊሆን የሚችለው? ዳምጤን እዚህ ጋር በገጀራ ነው የምትመታው። ሮበርት እዛ ጋር ምናልባት የ5 ሳንቲ የዳቦ ዋጋ መጨመር ነው ያቀወሰችው። ለሱ ተብሎ ኢኮኖሚ መፍትሄ የምጣኔ ሀብት ላይ የተሰሩ ጥናታዊ ጽሁፎችን አመተህ እዚህ ኢትዮጵያ ውስጥ ስተገብረው እንዴት ነው ሊሆን የሚችለው? ከዚህ መች ነው የምንወጣው ነው። እና መሀል ላይ ስለገባውኝ 2 ደቂቃ ልጨምርልህ ኢትዮጵያ።
Okay።
አንድ ጥያቄ።
አመሰግናለሁ።
የቤቱን ህግ በደንብ የምታውቅ መስሎኛል። ይሄ አንድ ጥያቄ ሁለት ጥያቄ የምትልበት ቤት አይደለም። ተናግሮ ይጨርስ። ከዛ በኋላ እድል እሰጥሃለሁ። ጥያቄህንም መፍትሄንም በተሰጠ ደቂቃ ታወራለህ እና ይጨርሱ። 2 ደቂቃ አለ።
Thank you። አሁን እዚህ እንኳን ቁጭ ብለን ስንወያይ አዋቂ መስለው፣ ምሁር መስለው፣ ተንታኝ መስለው ሲያወሩ ሰምተናቸው እዚሁ በተግባር ዋለልኝ መኮንን የተነሳው ለምንድን ነው? የውጭ አስተሳሰብ አምጥቶ የኢትዮጵያ ሕዝብ ፍጹም የማያውቀውን አስተሳሰብ፣ ከኢትዮጵያ ሕዝብ ባህል ጋራ ከኢትዮጵያ ሕዝብ ወግ ጋራ የማይሄድ አስተሳሰብ አምጥተው ስለጫኑበት ነው የሁሉ ትርምስ የመጣው አይደል?
እሱን እያመጣን እሱን እያወገዝን እያለ ግን አሁን ላይ ከ50 ዓመት በኋላ እንኳን የሰውን ልጅ በማንነቱ እየገደልከው ዛሬ ይህንን ስለ አውሮፓ ኃጢአት ልትነግረን አይገባም። በየትኛው ሞራል ነው ስለ አውሮፓ የምትነግሩን? በየትኛው ሞራል ነው ስለ አሜሪካ የምትነግሩን? ስለ አሜሪካ ሕግና ስለ አሜሪካ ሕገ መንግስት የምትነግሩን? አሁን በመሰረታዊ ጉዳይ እኮ የኢትዮጵያን ሕዝብ፣ የአማራን ሕዝብ በተለይ ደግሞ ዘር ለይተህ እየጨፈጨፍክ አውሮፓ ይሄንን ይሰራል፣ አሜሪካ ይሄን ይሰራል፣ የአሜሪካ ሕግ ነው ማለት አሳፋሪ ነው። ለዚህ ነው የ60ዎቹ generation ቴዲ አንድ እኔ እዚህ ውጭ ያለው ዲያስፖራ ያለውን ምሁር፣ በተለይ ደግሞ የአማራን ምሁር የምወቅሰው ኬክ ቆራሽ ነው የምለው ቴዲ። በየጊዜው ማህበር ሚስቱን ልጁና በአማራ ስም ተሰብስቦ ማህበር መስርቶ 20 ዓመቴ ነው፣ 30 ዓመቴ ነው እያለ ኬክ የሚቆርስ ኬክ ቆራሽ አለ። ያ የ60ዎቹ generation ተከትሎ ይመጣል። መፍትሄ ሊፈይድ የማይችል፣ ስራ ሊሰራ የማይችል፣ ዛሬ ህዝብ በማንነቱ ሲታረድ አድፍጦ ቁጭ ያለ ይሄንን ነው እኮ እየተቃወመ ያለ ነው። ስለዚህ ቁጭ ብለህ ስለ አሜሪካ ህግ ብታወራ ምንድነው ትርጉም ያለው? አሜሪካኖች እኮ ዳዲ ለ100 ዓመት food guarantee country ከሆነ ሀገር ጋር ታወራለህ እንዴ? የምትጸዳዳበት ሽንት ቤት ሳይኖር ከአሜሪካ ጋር ታወራለህ እንዴ? ዛሬ በዚህ ዘመን ሰውን ህፃንን በቢላዋ እያረድክ ከአውሮፓ ጋር ታወራለህ እንዴ? Shame እኮ የምትሰሩትን እኮ አታውቁም ማለት ነው። የሰው ልጅ ራሱን ነው መምሰል ያለበት። ኢትዮጵያ ብዙ ባህል አላት፣ ወግ አላት። እሱን ይዘህ ቀና አስተሳሰብ ካለ ለምንድን ነው ሀገር ማድረግ ያቃተ ነው? ሙጥኝ ብለን እኮ ኢትዮጵያ ብለን እኮ እስከ ዘመናት በቢላዋ እስክንታረድ ድረስ የቆየ ነው። አንድነት ይሻለናል በሚል ነው። እንደ አማራ እንደናንተ ጥግ ይዞ መወራወር አቅቶን አልነበረም እኮ የዛሬ 50 ዓመትም 60 ዓመት ኢትዮጵያ ትሻለናለች የሚል ነው። ኢትዮጵያ ስንል አሃዳዊ ተብለን ተቀጠቅጠናል እኮ። Okay፣ አንድ ቃል ያለ በኢትዮጵያነታችን ኢትዮጵያ ስንል አሃዳዊ የገዥ መደብ ያልተባልነው ነገር የለም። አሁን ደግሞ እሺ ወደ ራሳችን እንከላከል ስንባል ደግሞ አገር አፍራሽ አላችሁ ጭራሽ። ስለዚህ ስለ አውሮፓና ስለ አሜሪካ የምታወሩት ሞራልም የላችሁም። የመጀመሪያ ደረጃ እንደ አማራ የሚጨፈጨፉት ማህበረሰብ ሳታዩ፣ አጠገባችሁ ያለውን ህዝብ ሳታዩ የአውሮፓና የአሜሪካ ንግድ ልታወሩ አትችሉ። Shame ነው የምላችሁ። Thank you ቴዲ፣ አመሰግናለሁ።
Thank you ዩናይትድ አማራ ቹቹ መሰለኝ። ቹቹ 8 ደቂቃ አለ።
Thank you። ይሰማል አይደል ቴዲ? Okay። አዎ፣ አይ ጥሩ ነው ውይይቱ ጥሩ እየሄደ ነው። ያው ethnicity እንግዲህ ሁለት ነው የዘርፉ ባለሙያዎች በተለይ በዚህ በ social science primordialist ኦች እና instrumentalist ኦች አሉ። እንግዲህ አሁን እኛ ማየት ያለብን በኢትዮጵያ አውድ አብዛኛው የሚቀነቀን ያለው በ primordialist ጽንሰ ሀሳብ ነው፣ ደማዊ ማንነት የሚሉት ማለት ነው። እና እንደ concept ራሱ ካየነው አይደለም ይሄ ጎሳ የምንለው ወይም ethnicity የምንለው ይቅርና ነጭና ጥቁር የሚባለው ራሱ biological meaning የለውም፣ social construct ነው የሚል አብዛኛው ሳይንቲስት የሚስማማበት ጊዜ ላይ ነው በነገራችን ላይ የደረስነው። ተው ይሄ ነገድ ምናምን የሚባለው አይደለም፣ ነጭና ጥቁር ራሱ። እና እነዚህ ነገሮች more cultural ልዩነቶች፣ social ልዩነቶች፣ ቋንቋ ልዩነቶች እንጂ መሰረታዊ የሆነ biological የሆነ ደማዊ የሆነ ልዩነት ያለ ሆኖ አይደለም። አብዛኞቹ ደግሞ ራሳቸውን manifest የሚያደርጉት በ consensus ነው። አየህ፣ የ group membership ነው፣ ከስምምነት ጋር ይያያዛል። አሁን በአማራው የምናየው ነገር አለ አይደል? አንተ አማራ ነህ አይደለህ የሚባባለው group ኡ ካልፈቀደ ከአማራ membership ትገለላለህ፣ ከፈቀደልህ ደግሞ የትኛውም አካል ሆነ አባል ትሆናለህ አይደለ? ዘመድኩን በቀለ አማራ ነው። ማናቸው ደግሞ ሻለቃ ዳዊት ጋሞ ናቸው። እንደዛ ነው የተደረጉት አይደል? የሆነ ወቅት ላይ። እና ምንድን ነው ምላችሁ በሌላም ነገድ ውስጥ ያለ ነገር ነው። Consensus ነው። ምንም scientific ሆኖ በባዮሎጂ በላቦራቶሪ ተጣርቶ ይሄ እገሌ ነው X ነው የሚል አይደለም። አብዛኛው socially and politically constructed የሆነ ነው። Politically constructed የሆነው ደግሞ ቅድም ለጠቀስኩላችሁ ለዚህ ለ instrumentalist ኦቹ ይሄ utility የምትሉት እንደ utility ለዓላማ ለመጠቀም utilitarianism እንደሚባለው ጽንሰ ሀሳብ mobilize አድርጎ የሆነን አካል ለሆነ ግብ፣ ለምሳሌ በትግራይ ራሱ I think ፀሐይ ባለፈው የሞተው ፀሐይ የፌዴራል ጉዳዮች ኃላፊ የነበረው አባይ ፀሐዬ ተጠይቆ በአንድ ወቅት እኛ ይህንን ነገር የመረጥነው የትግራይ ወጣቶችን mobilize ለማድረግ ነው ብሎ ቃል በቃል ተናግሯል። ይሄ instrumentalist የሆነው አካሄድ ማለት ነው። እና አሁንም እንደምታዩት እንግዲህ የአማራ ብሔርተኝነት ውስጥ ያለው እንግዲህ የ mobilization ጥረት እያየን ነው እና primordial ሆኖ አይደለም። ስለዚህ ሂደን ሂደን ምንድን ነው የምንሆነው? መሰረቱም ራሱ በ consensus የሆነ ስለሆነ anytime ያ consensus ሊፈርስ ይችላል። Scientific አይደለም፣ biological አይደለም፣ more of instrumentalist ነው። ሂዶ ሂዶ ምንድን ነው የሚሆነው? ለ hegemony ነው። አሁን ወደ እንትና ጽሁፍ ስንሄድ ወደ ዋለልኝ መኮንን፣ ዋለልኝ መኮንን ምን ብሎ ይጽፋል መሰላችሁ? ሁላችንም ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን ወደ እኩልነት ለማምጣት መስራት ግዴታችን ይሆናል ሁሉ ይላል። ግን የሆነው እንደዛ ነው እንዴ? አሁን ራሱ በዛ concept እንኳ ብንሄድ የኦሮሞ ብሔርተኞች ለጉራጌ መብት ሲታገሉ እናያለን እንዴ? የኦሮሞ ብሔርተኞች ስልጤውን empower ለማድረግ ሲሰሩ እናያለን እንዴ? የትግራይ ብሔርተኞች የኩናማን ብሔርተኛ ወደ ገበያው ሲያመጡ እናያለን እንዴ? የለም አይደለ? Real የሆነ ብሔርተኝነት እነሱ በሚሉት እንኳ ሶሻሊስት በሆነ leftist በሆነ አካሄድ በጣም እኩልነት ያለው፣ ሁሉም ብሔሮች እኩል ናቸው፣ ሁሉም ቋንቋዎች እኩል ናቸው ወደ በሚለው እንኳ implement እናድርግ ቢሉ ያ ነው የሆነው። ግን በኢትዮጵያ አውድ ያ እኮ አልሆነም አይደለ? እነ ሲዳማ ያሉት የት ነው ያሉት? እነ ጉራጌ የሬዲዮ ቋንቋ እንኳ የላቸውም። ጉራጌዎች የቲቪ ቋንቋ እንኳ የላቸውም። አናሳ እየተባሉ ይናቃሉ። ክልል ሲጠይቁ፣ ክልላዊ ብሔራዊ ክልላዊ መንግስት ሲጠይቁ ራሱ አይሰጣቸውም አይደለ? ሀዲያ የት ነው? ደቡብ የሚባለው የት ነው ያለው? እንደ ደቡብ fragment ነው የተደረገው። እንኳን እኩል ሊደረግ ከኦሮሞ ጋር፣ እንኳን እኩል ሊደረግ ከትግራይ ጋር፣ እነ ጀዋር መሐመድ እንግዲህ ጉምቱ ፖለቲከኞች የሚባሉት በኢትዮጵያ ውስጥ የኢትዮጵያን ጉዳይ የሚወስኑት ሶስት elite ኦች ናቸው። የአማራ፣ የትግራይና የኦሮሞ ብለው በግልጽ ይነግሩናል በአደባባይ። የተቀረውን ኢትዮጵያዊ በሙሉ write off አድርገውት ማለት ነው። አሁን ይሄን ነው እንግዲህ leftist የሆነ ለእኩልነት ነው ምንሰራው የሚሉን፣ የነዋለልኝ ተከታይ ነን፣ የብሔር ብሔረሰብ መብት ለማምጣት ነው። ውሸት ነው፣ ውሸት ነው። እና it's kind of utilitarian የሆነ instrumentalist የሆነ ጥቅምን ብቻ self centered የሆነን የሆነ የኔ የሚሉትን ብቻ empower ለማድረግ የኢኮኖሚ፣ የፖለቲካ፣ የ social dominance አምጥተው በዛ ውስጥ ግን ያንን rationalize ለማድረግ ግን ብሔሮች እኩል አይደሉም፣ የነፍጠኛው ስርዓት ለብዙ ጊዜ ጨቁኗቸዋል ብለው ተረክና ትርክትን የገፉ የራሳቸውን እና የአካባቢያቸውን interest፣ በአብዛኛው ደግሞ ለህዝቡም ያልሆነ ለ group ብቻ ለቡድን ብቻ ጥቅም የ ethnic entrepreneurs የእነሱን ጥቅም ያሰላ እንደ ንግድ ነው፣ እንደ ቢዝነስ ነው በነገራችሁ ላይ። እና ይሄ በነገራችሁ ላይ ከየት ነው የሚመጣው? ከኮሚኒስት አስተሳሰብ ነው። ይሄ ቡርዦና ይሄ የመደብ የሰራተኛው መደብ ብለው አብዛኞቻቸውን ካያችሁ ለሰራተኛው መደብ ሲጨነቁም አታዩም። አሁን ይሄ በአሜሪካን ሀገር ለምሳሌ የዩኒየን የሚባል class አለ። አሁን ዩኒየን ይፈጥራሉ። ለምሳሌ የ auto union factory ወይ ደግሞ የሆነ የ Starbucks union ይላሉ። Power ኡን የሚይዙት ግን የ union ኑ leader ኦች ናቸው። እነ ባይደንን ወይ እነ whatever የፖለቲከኛን endorse ሲያደርጉ አብረው ውስኪ የሚጠጡት የእነሱን ጉዳይ የሚያደርጉት እነሱ ናቸው። ሌላኛው ሰራተኛው labor ኡ ግን አንደኛ say የለውም፣ powerful አይደለም። እነሱ እንደፈለጉ እንትን ይሉታል። ስለዚህ ቡርዦ ነው። ከላይ ይሄ executive ስልጣኑን ይይዛል፣ ገንዘቡን ያገኛል፣ power ይይዛል፣ የሚፈልገውን ጥቅም ያገኝበታል። ነገር ግን ሰፊው ህዝብ እነሱን ጮህለታለን የሚሉት ለምሳሌ paid leave የለውም፣ ደሞዙ አንሷል ምናምን ነው የሚሉት አይደል? ወይ ደግሞ ቋንቋው ተጨቁኗል ምናምን ይላሉ። On reality ግን ለዛ አካል እነሱ ለሚሉት ምንም ያመጡት ነገር የለም። እነሱ በጣም ብዙ ብር ይከፈላቸዋል በደሞዝ ደረጃ፣ ትልልቅ የሆነ mansion ውስጥ ይኖራሉ። ሰፊው ህዝብ ግን ይማቀቃል። ፊደል ካስትሮ ያንን ያደረገው፣ ጆሴፍ ስታሊን በራሽያ ያንን ያደረገው። በዛ ላይ ደግሞ cold hearted ናቸው። በነገራችሁ ላይ ይሄ ሞራል የሚባልም ይሄ በተለይ supernatural የምንለው ከፈጣሪ ጋር የተገናኘም ነገር ስለሌላቸው ሲገድሉም በጭካኔና በስፋት ነው የሚገድሉት። ማኦ እንደዛ ነው ያደረገው። ከ60 ሚሊዮን በላይ ቻይናውያንን ነው የገደለው። በዚህ በ South America የነበሩት revolutionist ነን የሚሉት ሶሻሊስቶች በሙሉ ማአት ሰው በዓለም ታሪክ አብዛኛው ሰው በኢትዮጵያም ታሪክ ብናይ leftist ኦቹ ናቸው። ደርግ የምትለው leftist ነው። ቀይ ሽብር እያለ ስንት ህዝብ ነው የጨፈጨፈው? ህዝባዊ ወያኔ ሓርነት ትግራይ ምን ያህል ሰው ነው በትግራይ የገደለው? ሻዕቢያ የምትለው አሁን ራሱ ያሉት ብልጽግናም በአብዛኛው leftist ነው። ስለዚህ ምንድን ነው ምላችሁ፣ መሰረታዊው ነገር የሶሻሊስት ርዕዮተ ዓለም፣ የኮሚኒስት ርዕዮተ ዓለም ይዘው ነው የመጡት። Variance አለው በራሳቸው። አንዳንዶቹ በሰራተኛ labor ይሄዳሉ፣ የ labor movement ይላሉ። አንዳንዶቹ እንደ ኢዜማ የ social ፍትህ ምናምን ብለው ይመጣሉ። አንዳንዶቹ ደግሞ እንደ TPLF የብሔር ጭቆና ብለው ይመጣሉ። ግን ሂደው ሂደው አንድ ናቸው። Intersectionality ያላቸው፣ self centered የሆኑ፣ በጣም በቡድን ጥቅም ለ oligarchy የሚሄዱ፣ ለራሳቸው እና ለጓደኞቻቸው እና በጣም በአንዳንድ ርዕዮተ ዓለማዊ የሚመስል ግን more business oriented የሆነ hegemony ለመፍጠር የሚካሄድ እንጂ ሰፊውን ህዝብ ከድህነት empower፣ in fact ስናነጻጽር እንኳ፣ እንደው ልጨርስ ነው፣ ስናነጻጽር እንኳ ካፒታሊስቶቹን ይሄ ኢምፔሪያሊስት ናቸው፣ reactionary ናቸው እያሉ የሚከሷቸውን እንኳ ካነጻጸርን አብዛኛውን ድሃ ሊፍት ያደረጉት፣ ወደ middle class የከተቱት፣ ቴክኖሎጂ ያመጡለት ካፒታሊስቶቹ ናቸው ከሶሻሊስቶቹ። ሶሻሊስቶቹ ያወራሉ፣ እኩልነት ማምጣት አለብን፣ ንብረት ማከፋፈል አለብን ይላሉ። በተግባር በተጨባጭ ግን ብዙ ህዝብ የጨረሱት እነሱ ናቸው። ክፍፍል የፈጠሩት በዓለም ላይ እነሱ ናቸው። ድህነትንም commodify ያደረጉት፣ commercialize ያደረጉት እነሱ ናቸው። በ church ሳይቀር ገብቷል። በካቶሊክ church ራሱ ዋናው ጳጳስን ታዩታላችሁ። In fact cultural war ም እያደረጉ አሁን ሶስት ጾታ አለ፣ ወንድ፣ ሴትና transgender እያሉ ነው። ወንድ ለወንድ ይጋባ እያሉ የተለያየ ነገር ሁሉ እየሄዱ ነው። ከሰውነት ውጭ የሆኑ ነገሮችን ሁሉ push እያደረጉ ነው ያሉት። በጣም የኢትዮጵያ ሕዝብም እነዚህን አካላት ሊያያቸው ይገባል እላለሁ። Thank you.
Thank you ቹቹ። አሁን የ individual right መቀንቀን አለበት ብላችሁ ትግል የምታደርጉ ሰዎች እዚህ መሀል ላይ ነው መቆም ያለባችሁ። ቀደም ሲል እንዳልኩት የብሔር ፖለቲካ በሰዓት 1000 ኪሎ ሜትር እየፈጠነ ያለ ነው። ይህን በአንዴ አታቆሙ። ብታቆመውም ስር የሰደደ ነገር ነው። መጀመሪያ ወርደህ ማህበረሰቡን ማስተማር አለብህ። Opinion leader ኦቹ ካጠመቋቸው ሰዎች የሚደርስበት ጫና ቀላል አይደለም። ነገር ግን ብዙ ጊዜ አማራጭ ሀሳብ አለመኖሩ ራሱ ለገባንበት አዘቅት ተጠያቂ ነው። ምክንያቱም ወይ ብሔርተኞቹን ይተቻሉ፣ እነሱን ያጥላላሉ። እነሱ ግን የራሳቸውን ideology ቀርጸው ልክ ብሔርተኞቹ ልክ ከነዋለልኝ ጽሁፍ በመነሳት ተልትለው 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 በጣም narrow ያደረጉትን ያህል እናንተም ደግሞ ወይም ደግሞ individual right መቀንቀን አለበት፣ ከዚህ እሳቤ መውጣት አለብን የሚሉ ሰዎች ደግሞ የዛኑ ያህል ደግሞ አልሰሩ። መሬት በማጣት ሊሆን ይችላል፣ ግድያና መገፋት ሊሆን ይችላል። Still በገዛ ሀገራችን ላይ እኛም ሀሳባችንን ሸጠን ወደዚህ ነገር ለህዝባችን ወደሚበጀው ወደዚህ እሳቤ መምጣት አለብን። ይሄ የብሔር ጉዳይ አለቅጥ ጦዞ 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 ሊያጠፋፋን እዚህ ደረጃ ላይ ደርሷል። ጽሁፎችን ብታዩ፣ የነዋለልኝን ጽሁፍ እኮ አንድ በአንድ ብታዩ፣ ቀደም ሲል አውርተነዋል፣ ተንትነነዋል። የዋለልኝ ጽሁፍ የኢብሳ ጉተማ ጽሁፍ ነው በእኔ እምነት። አለፍ ካለም ደግሞ እንተንትነው ካለን የገብረ ክርስቶስ ረዳ እጅ አለበት። ሄደንም ደግሞ እንየው ካለን ደግሞ ዋለልኝ ራሱ በተማሪዎች ንቅናቄ ወቅት በጣም ትዝ ይላችሁ እንደሆነ ከነማን ነው፣ ማን ብሩ ነው የሚባል አንድ ኦሮሞ ፖለቲከኛ አብሮ ታስሯል ከኦሮሞ ፖለቲከኞች ጋር፣ እዛ እስር ቤት አጥምቀውት ነው የወጣው ይባላል። እና ከዛ በኋላ ግን okay የዋለልኝ ጽሁፍ በራሱ እነ ማን ነው እነ አበበ ወመዘክር የሚባሉ በወቅቱ በተማሪዎች ንቅናቄ ላይ በጣም ጎበዝ የነበሩ ከነሱ ጋር እስር ቤት አጥምቀውት ነው የወጣው። ከዛ ባሻገርም ደግሞ ቀደም ሲል እንዳልኳችሁ ኢብሳ ጉተማ ኢትዮጵያዊ ማን ነው የሚል ጽሁፍ ከ2 ዓመት በፊት አነበበ። ነጋሶ ጊዳዳ ሲናገሩ እንዴት እንዲህ ያለ ጽሁፍ ታነባለህ ብሎ ከዋለልኝ ጋር ትንቅንቅ ቀረሽ ጸብ ነበር ያደረጉት። ከ2 ዓመት በኋላ ግን ራሱኑ ጽሁፍ በተማሪዎች welcoming ceremony ላይ ዋለልኝ ይዞ መጣ። ከዛ ጊዜ ጀምሮ አሁን ወንድሜ ጀነራል እንደሚናገሩት የህልውናችን መሰረት ነው እያሉ የትግል አጀንዳ እንደሚያደርጉት እዚህ ደርሷል። Really ግን የዋለልኝ ጽሁፍ ግን በደንብ ላየው ሰው አሁን እናንተ የምታቀነቅኑትን እሳቤ ለመፍጠር ነው ወይ? እንዲህ እየበላለትን መሄድ አለብን። ከዛ ባሻገር ግን እናንተ በራሳችሁ ዛቢያ የእናንተን ፖለቲካ መስራት መብታችሁ ነው። At the same time ደግሞ ህዝቡ አማራጭ ሀሳብ የሚያስፈልገው ከሆነ ከዚህ አዘቅት ወጥተን ይሄንን ሀሳብ ማራመድ አለብን የሚሉ ሰዎችን entertain ማድረግ አለብን ብዬ አስባለሁ።
እናንተ እዚህ ውስጥ መምጣት የለባችሁም፣ እናንተ መጥፋት አለባችሁ፣ እናንተ ነፍጠኞች ናችሁ፣ እናንተ ጨለምተኞች ናችሁ የተባለ መገዳደል አያስፈልግም። እንዳለመታደል ሆኖ በእርግጥ የፖለቲካውን ባህሪ ነው የምታራምዱት፣ የፖለቲካ ሀሳቤ ነው። አንድ ሰው አይደለም ከአንተ በተቃራኒ ስላለው ሰው ይቅርና ስለ ራስህ ወገን እንኳን ምንም ዋስትና አይሰጥም። በነገር ላይ የሆነ አንድ ሰው የአማራ ፖለቲካ ውስጥ ካለ፣ አንድ ሰው የኦሮሞ ፖለቲካ ውስጥ፣ የትግራይ ፖለቲካ ውስጥ ካለ የማህበረሰቡ እስረኛ ነው። አእምሮህን እንኳን በነፃነት መጠቀም አትችልም። በነገር ላይ እስኪ ከ group ኡ right የተለየ እሳቤ አቀንቅን፣ የሚደርስብን ትነግረኛለህ። ስለዚህ አንተ ለራስህ ነፃ ሳትወጣ እንዴት ነው ሌላውን ነፃ የምታወጣው? የነፃነት ትግልስ ገብቶሃል ወይ? እና በዚህ ደረጃ እንዲህ vicious circle ውስጥ የገባንበት ምክንያት ምንድን ነው? 1960ዎች ውስጥ የነበሩ ትውልዶች ይቅርታ እየጠየቁ ነው። አንዳንዶቹን interview ብታዩ mistake ሰርተናል እያሉ ነው የዚህ ideology አራማጆች። እናንተ ደግሞ ዱላውን ደግሞ የተቀበለን ያን ደግሞ no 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 ትክክል ነን፣ እንደውም በአግባቡ አልተተገበረም እያለን ነው። እነሱ ስህተት ሰርተናል፣ የ Marxist Leninist theory አምጥተን የጫነው ህዝቡ ላይ፣ ከዚህ መውጣት አለብን እያሉ ነው ያሉት። እና እናንተ ደግሞ አረ እንደ ምን ህልውናችን ነው ምናምን እያለን ወደ ገደል እየነዳ ያለ ባስ ውስጥ ሌሎችንም እየከተትን ነው ያለ ነው። እና ሌላስ ሀሳብ ከዚህ የተለየ ሀሳብ ያላችሁ ፖለቲከኞች ምን ነው ጠፋችሁ? ምን ነው ሀሳብ ማዋጣት ፈራችሁ በገዛ ሀገራችሁ ላይ የሚልም ጥያቄ ነው እያነሳ ያሉት። እና ካላችሁ ስለምንድን ነው መውጣት ያቃታችሁ? ለምንድን ነው እነሱ እንዳጠመቋችሁ እናንተ እነሱን ማጥመቅ ያቃታችሁ? በተለይ ቋንቋ መሰረት ያደረገ ከሆነ እናንተ የምትናገሩት ቋንቋ ራሳችሁን ለሚያጠፋ፣ at the end of the day አንዳንዶቻችሁ ባለማወቅ የምታቀነቅኑት እሳቤ መልሶ ራሳችሁን ለሚበላ ስርዓት ነው። ያጠፋችኋል፣ ይገላችኋል። አንድ ሁለት ብዬ ምሳሌ ልነግር እችላለሁ። እና ለሁላችንም ምቹ የሆነ እሳቤ ማራመድ ለምንድን ነው የከበደን የሚል እሳቤ ነው ለሁላችሁም የምጠይቀው። በዙር ሲደርሳችሁ really ለምንድን ነው ከብሔር ወጥተን ለምንድን ነው አማራጭ ሀሳቦችን የሚያቀነቅኑ ፖለቲከኞች እንደ ልብ መታየት ያቃታቸው? ኢዜማ ጀምሯል፣ ግን እንዳለመታደል ሆኖ በአንድ ወይ በሌላ መንገድ foul ሰርቷል። ከአማራ ፖለቲከኞች ጋር ወይ ተላትሟል ወይ ከኦሮሞች ጋር ተላትሟል። እና ከብሔርተኛ እሳቤ ከቡድን ideology ከሚያራምዱ ፖለቲከኞች በጸዳ መልኩ በራሱ ዛቢያ የሚሽከረከር ፖለቲከኞችን ያጣ ነው ወይም ደግሞ ፓርቲዎችን ያጣ ነው ለምንድን ነው የሚል ጥያቄ ነው እያነሳሁላችሁ ያለሁት። ጽዲ ገብታለች። I think ሁላችሁም አውርታችኋል።
እኔ አላወራሁም።
እሺ፣ 8 ደቂቃ አለ።
እሺ፣ አዎ፣ በእርግጥ እኛውን ትክክል ነው እኮ አንተ ያልከውን፣ ችግሩን እንፍታ እኮ ነው እያልን ያለ ነው እንጂ እኛ እውቅና ሰጥተን እየሄድን ያለነው ነገር የለም። ቁጭ ብለን እንወያይ፣ ተወያይተን ኢትዮጵያን እናጽናት፣ ኢትዮጵያን እንገንባት ነው እያልን ያለ ነው ማለት ነው። በዚህ ላይ ነው this is why ፕሮጀክት ቀርጸን nation building፣ state building፣ አገራዊ መግባባት ብለን እየሄድንበት ያለን በኮሚሽን ደረጃ በዚህ ልክ እየሰራን ያለ ነው እኮ ይሄን ለመፍታት ነው። Nation building ማለት ምንድን ነው? State building ማለት በጣም extensively ማህበረሰቡን እያወያየን ነው። ከገበሬ ከእናት አባቶቻችን አንስቶ ማለት ነው። ምን ማለት ነው ጽንሰ ሀሳቡ መጀመሪያ ያ መታወቅ ስላለበት ማለት ነው። አንደኛው ይሄ nation building እኔና አንተ የምንግባባበት ነው። ቴዲ no ቴዲ bias ያደርጋል፣ bias አያደርግም። ቴዲ resemble ያደርጋል። No ቴዲ ውስጣዊ ማለት ነው፣ psychological ነው more of ማለት ነው። እኔና አማራ united psychologically የምንግባባበት፣ አንድ የምንሆንበት ገመድ እኩል ሁለታችንም ገመድ ስበን መሀል የቤቱን ምሰሶ የምናቆምበት ማለት ነው። ያ ምሰሶ ኢትዮጵያ የምንለው ማለት ነው። አሁን by the way more or less እዚህ ላይ የሚወራው ነገር የምንቀበለው ነገር አለ። አብዛኛው ግን በጣም የተጋነነ ነገር ነው። መሬት ላይ ያለው የነባራዊ ሁኔታና እዚህ ላይ የሚወራው በጣም እዚህ ላይ ያለው በቃ አየር በጎራዴ የሆነ ነገር ነው። ሆኖም ግን እኛ የመግባቢያ መድረካችን መጀመሪያ እኔና አንተ የምንናበብበት፣ ቴዲ እኮ ወንድሜ ነው። እንደ ረግጥ የምታመጣው ነገር የለም። ተለይቶም ኢትዮጵያዊ የሚያቀነቅን የለም። ላልሰማው እችላለሁ። እኔ መስማማት አለብን። መጀመሪያ የምንስማማው በምንድን ነው? ቁጭ ብለን ነው። አማራ united አማራ ነበር፣ እነ ዋለልኝ አያስፈልጉም ነበር። ከየትም ለምን ዋለልኝ አያስፈልግም?
የዋለልኝ ሀሳብም መቀጠል አለበት ወይስ የለበትም? ይሄ ተግባብተን የምናመጣው ነው። ኢትዮጵያን የምንገነባት ያችኛው ኢትዮጵያ ለሌላው የወርቅ አልጋ የነበረው ለሌላው ሸለቆ ነው የነበረው። እውነት ለመናገር ከሆነ ለአማራም ራሱ ጥሩ አይደለም ነው። ይሄን በደንብ አድርገን መተንተን፣ በደንብ አድርገን ህዝባችንን ማስረዳት እንችላለን። ሂደንበታለን በደንብ ህዝቡም ስለሚያውቅ ማለት ነው። ስለዚህ እንዴት አድርገን ኢትዮጵያን እንገንባት? እኔና አንተ በስነ ልቦና ደረጃ ምኒልክን እንዴት የሁላችንን እናርገው? አፄ ምኒልክን፣ እምዬ ምኒልክን የጋራችን እንዴት እናርግ? That is what we call nation building። አንድ ስንሆን ነው በስነ ልቦና በ psychology ማለት ነው። ይሄ ነው baseline ኣችን። ከዛ ውጭ ግን ቅድም ያነሳው የራሳችን ideology፣ የራሳችን philosophy፣ የራሳችን way of ለምን አይኖረንም?
Nation building Nation building ያለ infrastructure ይሆናል እንዴ? Infrastructure አሁን እኔ በፖለቲካ አላውቅም፣ እስከማውቀው ድረስ ብቻውን ተነጥሎ ሊገነባ የሚችል ነገር ነው። አንዱ ከአንዱ ጋር ተያይዞ የሚሄድ ነገር ነው። ይሄ nation more of
identity። አንደኛ አዎ ቴዲ፣ ምን መሰለህ፣ nation building ማለት multiculturalism አለው ከውስጡ፣ multiculturalism ኦች አሉ። እነዚህ የ salad bowl theory የምንላቸው እና assimilation accommodate በደንብ አድርገህ እነሱን በደንብ hold ማድረግ አለብን። ዝም ብለህ አይደለም ኢትዮጵያ ወደሚለው assimilate ለማድረግ መጀመሪያ multiculturalism ኡን በደንብ መተንተን አለብን። በጣም ሰፊ ነው by the way ይሄ nation building። ግን በእኛ ነባራዊ ሁኔታ የሚቀድመው nation building ነው ቴዲ፣ state building አይደለም። አብዛኛውን ሰዎች state building ነው የሚሉ፣ ውጭ ሀገር advanced ቦታ ያላችሁ ማለት ነው። የእኛ ችግራችን ግን እኔና አንተ መሀል ያለው የሳይኮሎጂ የስነ ልቦና አንድነት መፈጠር አለበት መጀመሪያ። State ኡንም አለን እኮ።
ጽንሰ ሀሳቡ እኮ አሁን እንደዛ ካልክ ከሁለት አንዱ የምታስቀድመው ሳይሆን nation building ን ተግባራዊ ለማድረግ እነዚህ በተለምዶ infrastructure የሚባለው የተቋማት ግንባታ ያስፈልጋል ይላል ራሱ የፖለቲካው ጽንሰ ሀሳብ ነው። አንዱ ያለ አንዱ ስኬታማ አይሆንም። ሁለቱንም አያይዘህ ነው መሄድ ያለብን እንጂ ቆይ ይሄን ከጨረስኩኝ በኋላ ወደዚህ እመጣለሁ የምትለው ነገር አለ።
የለም፣ የለም። We do have እኮ nation አሁን state building ላይ እኮ ቴዲ ጥሩ ነገር አለን። ሙሉ በሙሉ የተሟላ ነው እያልኩ አይደለም። የሆነ የተሻለ ነገር አለ። ችግራችን ግን nation building ላይ ነው። By the way ለኢትዮጵያ እኮ nation building አታስፈልግም የሚሉ እኮ አሉ። Modernization ነው የሚሉ እኮ አሉ። ለኢትዮጵያ modernization ነው የሚያስፈልጋት። ለኢትዮጵያ ከ nation building የተሻለ የሚሆነው multiculturalism ነው ብሎ የሚያስብ አለ። ግን እኛ በዛ ልክ አይደለም። ሁሉንም accommodate አድርገናል። Modernization ነው የምለውም እንዴት ነው modernization ን በምን አይነት እስኪ እንዴት አየኸው ስንል ሰፊው ማህበረሰብ ጋር ሲመጣ ይፈርስብሃል። እዚህ ላይ space ላይ ያዝከው ሀሳብ ከማህበረሰቡ ጋር አብዛኛውን ጊዜ ስለምንገናኝ፣ መድረክም ስለምንገናኝ ግልብጥብጥ ነው የምለው፣ ሌላ ነገር ነው የሚሆኑ ታች ላይ ስትሆን፣ መድረክ ላይ ስትሆን ማለት ነው። ህዝቡን ሰብስበህ ነጠላ የለበሱ እናት አባቶቻችን ኮፍያ ያደረጉትን ቁጭ አድርገህ ስታወራ ሌላ ነገር ነው የሚያወሩ። ገባህ አይደል? ስለዚህ ያን ነገር የማጣጣም አንደኛው ይሄ nation building ጓን በደንብ አድርገን ማጽናት especially ወጣቱ ላይ ነው። እነዚህ አባቶቻችን ጋር ችግር የለም፣ by the way ይስቁብሃል ሁላ ስታነሳባቸው ማለት ነው። ወጣቱ ጋር ይሄን ማጽናት አለብን መጀመሪያ። ይሄን ካደረገን በኋላ ነው እንግዲህ ኢትዮጵያ ምለውን የምትባሏን ሀገር ሁላችንም በእኩል ነው ገመድ መሳብ አለብን። አንተም እኩል ቤት መሀል ላይ ምሰሶ ሲሰራ አንዱ ተሳስቶ ወደ ራሱ ከሳበ ትፈርሳለች። በቃ እቺ ሀገር ነች። ወደ ራሱ መሳብ የለበትም። እኩል ነው መሳብ አለብን። ተመሳሳይ ስበን መሀል ላይ ያለው ምሰሶ ይቆማል ማለት ነው። ከዛ ዳርዳሩ ላይ የሚሞሉት በትክክል የተዋጣች ኢትዮጵያ እናረጋታለን። ያን ሂደት ነው ideological የያዝነው። በሱ ሂደት ላይ ነው ያለነው። ከዛ ውጭ ግን የኛ አሰራር philosophy ለምን የራሳችን የእግር ኳስ ያልከው ነው። እኔ የስራ ወክማ ነበርኩና last week እንትን ያቀርባሉ የስራ አፈጻጸማቸውን። በቃ በጣም ደስ የሚል ነው የነበረው። የኛ እውነትን ነው ያልከው፣ ብዙ ነገር መስተካከል አለበት። እነሱ ባጀቷን አግኝቶ የሚሰራ በቃ የሆነ እኔ ጠየቅኩ፣ badminton ለምን አይኖርም ኢትዮጵያ ውስጥ? አንድ መድረክ ላይ ጠየቅኩት፣ ለምን badminton የሚባል ለምን አይኖርም? አለ የሚገርም የሌለው ስፖርት አይነት አባት አለው ተጠሪ አለው፣ ግን አይሰራም። እና ስፖርት ላይ እውነትም እንዳልከው ብዙ ብዙ ነገር ይቀረናል።
ብዙ ነገር መስራት አለብን። የራሳችን philosophy by the way we don't have our own philosophy።
No, እኔ ስፖርቱን ስል ስፖርቱን መተንተኔ ሳይሆን ስፖርቱን ምሳሌ አድርጌ ፖለቲካውን የተነተንኩት። በነገር ላይ የጂኬን ሀሳብ I don't know፣ ስፖርት መስሏችሁ ከሆነ ተበልታችኋል። እኔ የተነተንኩት ስፖርት አይደለም፣ ፖለቲካ ነው። ኢህአፓና ስፖርት የሚል የገነነ መኩሪያ፣ ገነንና ካሳ የሚባል ጽንሰ ሀሳብ አለ። ኢትዮጵያዊ ስልጠና የሚል ማለት ነው። በነገራችሁ ላይ አንዳንድ፣ ቆይ አንዴ ይችል በል፣ አንዳንድ አሁን የስፖርት ጋዜጠኞች ፖለቲካና ስፖርት ይለያያል ይላል። ጎበዝ የስፖርት ጋዜጠኛ ጎበዝ ፖለቲከኛ መሆን አለበት። ፖለቲካና ስፖርት በታሪክ ተለያይቶ አያውቁም። ስፖርት እንደውም የፖለቲካ ማስፈጸሚያ አንዱ tools ነው። ስለዚህ አንዳንድ ሰዎች ይሄ ፖለቲካ መተንተን ሲፈልጉ በእግር ኳስ ቋንቋ አድርገው ይተነትናሉ። መታሰርን መሰደድን ስለሚፈሩ ማለት ነው። ልክ እንደነ ይሄ ማን ነው Animal Farm ጆርጅ ኦርዊል አይነት ጽሁፍ እንስሳቶችን ምና እንደተጠቀመው እግር ኳስም ፖለቲካን የምታስፈጽምበት አንዱ አካል ነው። እና ጂኬ ብዬ ስነግርህ እኔ I'm not talking about actual ስፖርቱን እያወራሁ አይደለም፣ ፖለቲካውን ነው።
እሺ፣ yeah፣ እና ከዛ አንጻር የስፖርታችንን ብትወስድ ብዙ መታየት ያለባቸው ነገሮች ቢኖሩ politically ባልከው ልክ እቀበላለሁ። እና የራሳችን የአሰራር ዘይቤ የራሳችን ይሄ by the way አሃዳዊ ስርዓቶች መታየት አለባቸው፣ revise መደረግ አለባቸው። ይሄ አንዱ የ state building የሀገራዊ መግባባት አጀንዳ ናቸው። ሁሉም እዚህ ውስጥ ነው የሚካተቱት። እዚህ ጋር መጥተህ ካልተወያየ በመሳሪያ ነው ብለህ ከሄድክ መሳቂያ ነው የምትሆነው። እዛው fresh fresh ብሔርተኛ ሆነ ስትሄድ ራስህ ነው እዛው የምትጠፋው። ምንም የምታደርገው የምታልፍበት ነገር የለም። ራስህ ትጠፋለህ እዛው ካልተማርክ፣ ካለፈው ውጊያ ካልተማርክ፣ ካለፈው ጦርነት ካልተማርክ፣ ብልጠት በተብሰለሰለ ስርዓት ካልሄድክ፣ የሆነ የራሴን ብሔር እጠቅማለሁ ብለህ ብረት አንግበህ ጫካ የምትገባ ከሆነ ማን እንደሚበልጥ እኮ ይታወቃል። እድሜን ያረዝማል እዛው፣ እንደውም ያጠፋል ቀስ እያለ ማለት ነው። ሌላ ነገር ነው የሚፈጠረው after all ማለት ነው። ትጠፋለህ፣ መጥፋት ነው። የራሳችን philosophy የለንም። Eclectic ይባላል የምንጠቀመው የትኛውም ላይ፣ education ላይም eclectic philosophy ነው የምንጠቀመው። Overall state ኣችን ላይ የምንጠቀመው eclectic የሚባል ነው። ከጤና ላይ ብቻ ነው፣ የጤና ላይ ነው የመከላከል፣ በሽታን የመከላከል እንትን ብለን የምንጠቀመው ማለት ነው። ከዛ ውጭ eclectic ናቸው፣ ከሁሉም የተሰበሰቡ ማለት ነው። ያ ነው። ከዛ ውጭ በእንትን ዙሪያ የተነሳው አቶ ልደቱ ዙሪያ፣ አቶ ልደቱ by the way ደግሜ እናገራለሁ፣ እናከብራቸዋለን። አክብረናቸውም የበኩላቸውን እንዲያደርጉ አመራር ውስጥ ገብቶ ልክ እንደ ሌሎቹ ሌሎቹም እንደገቡ ማለት ነው። ልክ እንደዛ አመራር ውስጥ ገብቶ ሰርቶ ነው። By the way መተቸት ልማዳችን ስለሆነ ነው።
አሁን ሊታሰሩ ይችላሉ።
አቶ ልደቱ ይተቻል።
ይሄ personal opinion ነው። ሊታሰሩ ይችላሉ ታስባለህ?
No፣ መብታቸው ነው። ምን እየመጡ አይደል እንደ ይምጡ። እንግዲህ ያው መብታቸው ነው። ይምጡና እኛ እንቀበላቸዋለን። ከመጡም ሀሳብ መብታቸው እኮ ነው። By the way ኢትዮጵያ አላደገችም፣ ኢትዮጵያ ጠፍታለችም ይበሉ ከፈለጉ፣ እኛ ነን የምናውቀው የምንሰራው። ማህበረሰባችን ነው የሚዳኘን። After all መጨረሻ ላይ ኢትዮጵያ ሕዝብ ንፉግ አይደለም፣ የሰራነውን ቆጥሮ ይሰጠናል። For this matter እኛ አሁን እዚህ ጋር አየር በጎራዴ ነው ነበር። እውነት ለመናገር ከሆነ እዚህ ሚዲያ ላይ፣ እዚህ app ላይ አንዳንድ ነገርን እንደው ግብዓት እናገኛለን ብለን ስንመጣ በጣም ጽንፍ የነካ extremist አይነት ነገር ስለሆነ to this extent የምንሄደው ነገርም የለም። እናውቃለን። ከማህበረሰቡ ጋር መሬት ላይ ያለው እናውቃለን። አማራ ውስጥም ያለው እናውቃለን። ኦሮሚያ ውስጥ ያለውን ብሔር ብሔረሰብ ጋር ያለንን ግንኙነት እናውቃለን። የተሻለ ስራ እየሰራ ነው። ህዝባችን ነው መጨረሻ ላይ የሚገመግመን፣ ውጤት የሚሰጠን ህዝባችን ስለሆነ በዛ ልክ መረዳት አስፈላጊ ነው። አመሰግናለሁ።
I think ብልጽግና ወደ ስልጣን በመጣበት ሰዓት ቲክቶክ እንደዚህ አልተፋፋመም። በፌስቡክ ጽሁፍ ነው ወደ ስልጣን የመጣው። እና አንዳንድ ጊዜ የብልጽግና ደጋፊዎች ይሄ በጣም ቀላል አድርገህ አይተህ ከሆነ ዲካርት ትገባለህ። Social media control ማድረግ፣ የትኛውም ሀሳብ አሸናፊ መሆን ከፈለግ የመጀመሪያው ነገር የመጣህበትን መንገድ ትኩረት መስጠት ነው። የመጣህበትን መንገድ ትኩረት ካልሰጠ በመጣህበት መንገድ ትሸኛለህ። ቀላል ሊመስል ይችላል እና undermine ታደርጋላችሁ social media ላይ ያለን ነገር ምናምን። Social media በጣም powerful ነው፣ powerful ነው እና በፌስቡክ የመጣ መንግስት ነው። ፌስቡክ ላይ ተጽፎ በጽሁፍ ምናምን የመጣው። አሁን ደግሞ ምንም አይመጣም ጩኸት ነው ምናምን ልትል ትችላለህ። ስንት ሰው ሊሰማ እንደሚችል አታውቅም። የስንት ሰው አእምሮ ሊለወጥ እንደሚችል አታውቅም። እና ትኩረት መስጠቱ፣ መጥቶ መወያየቱ በጣም ጠቃሚ ነው። ትችቶች ሊኖሩ ይችላሉ። የመሬት ላይ የገሃዱ ዓለም የመሬት ላይ ነጸብራቅ ነው ብዬ ነው የማስበው እና አትሽሽ ነው ለማለት። ጸዲ ናት መሰለኝ።
ሁለተኛ ዙር እየደረሰ ነው። የኔ ተራ ነው። ከኛ በኋላ ነው።
እኔ ነኝ። አንተ እያወራ ነው የገባሁት። So ተረኛ ነኝ።
ከእሷ ቀጥሎ ወደ አንተ፣ ከዛ አንተ ስታወራ እሷ ነበረች እዚህ፣ ከዛ ወደ አንተነህ። ሰይፈን ቪዲዮ ማብራት
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ለቡኖ በደሎ ጥያቄ ሊያቀርብ ፈልጌ ነበር። Position ኣቸው በብልጽግና ላይ ቢታወቅና እሳቸው ለአቶ ልደቱ ዋስትና እንዴት እንደሚሰጡ ልጠይቅ ፈልጌ ነበር።
ነው፣ እንደዛ አይደለም። ብትጠያይቁ ደስ ይለኛል። ግን አንዴ በፈቅድልህ የጎንዮሽ ውጋት ይሆንና የሶማሌ ፓርላማ ይሆናል። የሶማሌ ያልኩኝ ደግሞ እችን ቆርጸው ደግሞ ሶማሌ ያልክ ብሔር ነክተሃል የሚል ደግሞ ሰው ይመጣል። አንድ ቪዲዮ post አድርጌላችሁ ነበር። እኔ ያልኩት የሞቃዲሾን ሶማሌ ነው፣ ኢትዮጵያን አይደል። ብሔር የለኝም ይላል፣ የሰው ብሔር ያንቋሻል ይሉኛል። እችን ቆርጦ ወስዶ አንዴ እንደ ሶማሌ ፓርላማ አታስመስሉት ብዬ አንድ የሆነ ብሔር ተንታኝ ነው እንደዛ ብሎ ተችቶኛል። ሰይፈን ቪዲዮ ታበራለህ ወይስ እንዴት ነው? Comment ላይ ስትሳደብ ነበር። ለዛ ነው ያስገባው። ከተሳደብ ካይቀር እዚሁ ሰው እያየ ብትሳደብ ብዬ ነው። እሺ ጸዲ፣ 8 ደቂቃ አለሽ።
እሺ ቴዲ፣ ይሰማለሁ?
ትሰሚያለሽ?
እሺ፣ እንኳን አደረሳችሁ፣ እንኳን አደረሰ። ቅድም ነበር መግባት የፈለግኩት፣ ያው ግን ሴቶች እናቶችም ናቸው ብዙዎቹ እና ጊዜ የለንም፣ የቤተሰብ family duty ስላለን ነው እንጂ በደንብ መሳተፍ እንፈልጋለን። ቴዲ፣ ይሄ ይታወቅልን። Okay፣ የምንጠፋው ስለጠፋን አይደለም፣ ስራ ስላለን ነው ለማለት ነው። የዛሬው topic ነው የሳበኝ። በጣም ነው የማመሰግንህ። ጥሩ topic ነው ይዘህ የመጣኸው። መጀመሪያ ብሔርሽን ንገሪን ይላል ታች። እኔ ውህድ ማንነት ነው ያለኝ። አዲስ አበባ ነው የተወለድኩት። ብሔሬ አዲስ አበባ ነው ወይም ውህድ ማንነት፣ ከሁለቱ ምረጡ። ሁለቱም ለእኔ ይጠቅመኛል ማለት ነው። እናንተ መምረጥ የእናንተ ፋንታ ነው። ስለ ዋለልኝ ነው ያነሳው እና እኔ እስከ የኢትዮጵያን ፖለቲካ መመርመር ከጀመርኩበት ሰዓት ጀምሮ፣ በተለይ ጦርነቱ ሲጀምር፣ የኦሮሞ ብሔርተኛ ለምንድን ነው የሚያስበው እንደዚህ? የትግራይ ብሔርተኛ ለምንድን ነው እንደዚህ የሚያስበው? የዛኔ የአማራ ብሔርተኝነት ብዙም አልነበረም። በኋላ ነው ያው ሲነሳሳ ያየ ነው። እና ግን የኦሮሞና የትግራይን ብሔርተኝነት ማጥናት ጀመርኩኝ እና ሁሌ villain ማለት በቃ ተንኮለኛው or ጥፋተኛው ሁሌ TPLF ተደርጎ ነው ማየው እና ግራ ገባኝ። Research ሳረግ፣ ታሪክን ስመረምር ታሪክ ከ TPLF አይደለም የጀመረው። In fact TPLF ሳይመሰረት በፊት እነ ዋለልኝ ነበሩ። ከዛም በፊትም ሌሎች ብዙ ክስተቶች አሉ። ቅድም ሮማን ፕሮቼስካን የእሱንም መጽሐፍ mention አድርጎ ነበር ሲሳይ፣ ማን ነው One አማራ፣ ስሙ ጠፋኝ፣ አማራ something ወጥቷል። ብዙ ብዙ context ኦች አሉ። ግን ሁሌ TPLF ን villain አድርጎ ማለት TPLF ጥፋተኛ አድርጎ ነው ፖለቲካ የሚተነተነው እና ዛሬም ድረስ እኔ እሱ bother ያደርገኛል። እኔ ትግራዋይት አይደለሁም፣ ግን ትክክል አይደለም። በቅንነት ፖለቲካን የታሪክን framing ን ሳናቀርብ ህዝብን ለምን እንደምናሳስትና ህዝብን ጥላቻ ውስጥ እንዲገቡ ለምን እንደምናደርግ አይገባኝም። ለምሳሌ research ኡን ሳረግ ያገኘሁት ምንድን ነው? እነ መለስ ዜናዊ እነሱ ምንድን ነው ሁለተኛ ወያኔ movement ነው የሚባለው። የመጀመሪያው ወያኔ movement ምን ነበረ ብዬ መመርመር ጀመርኩኝ እና I don't know ብዙ ሰው ይሄንን ታሪክ እንደማያውቅ፣ የሚያውቅ ሰው ደግሞ ስለዚህ ታሪክ እንደማያወራ ተረዳሁኝ። እኔ ኃይለስላሴን በጣም የምወዳቸው መሪ ናቸው። ነገር ግን ትልቅ ስህተት የሰሩ ስህተት አለ። ልክ ዛሬ አብይ በድሮን አማራ ክልልን፣ ትግራይን፣ ኦሮሚያን እንደደበደበ ኃይለስላሴ በ1943 በፈረንጅ አቆጣጠር ትግራይን Royal Air Force፣ በ British Royal Air Force ደብድበዋል። ብዙ ሺህ ገበሬዎች ናቸው የሞቱት። ይሄንን ብዙ ኢትዮጵያኖች ይሄን ታሪክ አያውቁም። ይሄን ታሪክ context ውስጥ መክተት አንፈልግም። ለእኔ bother ያደርገኛል። በተለይ ለእውነት የምንቆም፣ ለሀቅ የምንቆም ከሆነ ሰውን ለማባላት እንቸኩላለን። ታሪክን ግን fairly present አናረግም ለኢትዮጵያን ሕዝቦች። ይሄ ምን ማለት ነው? ዋለልኝ ይሄን ጽሁፍ ሳይጽፍ በፊት አንድ generation ወደኋላ ትግራይ ውስጥ ገበሬዎች ተጨፍጭፈዋል። ያ ጭፍጨፋ በዛው አልቆመም። ኃይለስላሴ ቀጧቸው። ሲቀጧቸው ትግራዋይ ያልሆኑ ሹማምንቶች ናቸው እንዲመሯቸው የታዘዙባቸው። ይሄ አንድ ብሔር በድሎኛል የሚለው ስሜት ከዛ ነው በዛኛው side የጀመረው። ይሄንን አረጋዊ በርሄ በጽሁፍ መልክ በደንብ አድርጎ አስረድቷል። ይሄ matters። እነ ዋለልኝ መኮንን ሲጽፍ ዋለልኝ probably ከኦሮሞ ብሔርተኞች or ከሌሎች ደቡብ ብሔርተኞች ጋር more ተነጋግሮ ከዛ ጋር የሚሄድ ነገር ይሆናል የጻፈው። ግን ሁሌ ማኒፌስቶ TPLF እነዚህ ትግራዮች ምናምን ጠል ናቸው፣ የውሸት ትርክት አድርገው መጥተው እየተባለ ሲሳል እኔ አይስማማኝም። ዛሬ በድፍረት ነው እዚህ መጥቼ የምናገረው። አንዳችሁንም እኔ አልፈራም። እግዚአብሔርን ብቻ ነው የምፈራው። ለሀቅ ነው የምቆመው። So በነዋለልኝ ጊዜ እነመለስ ተማሪዎች ነበሩ አይደለ? እነሱም እንግዲህ የዛ እድሜ እኩያ ናቸው። Almost የትንሽ ዓመት ልዩነት ቢኖራቸው ግን መለስ ሲያድግ የአባቶቹ እድሜ ገበሬዎች እንደተጨፈጨፉ ሰምተው አድገው አውቀው ነው። ትግራይ ውስጥ ያ ስሜት ኖሮ ነው እዛ የደረሱት። ትምህርት ቤት ተገናኙ። ትምህርት ቤት ውስጥ ደግሞ ቅድም እነ አፍሪካ Unity ነው እነ ቡኖ በደሌ context ኡን ጥሩ አድርጎ ጻፉላችሁ። እነ ዋለልኝ ያ አስተሳሰብ የደረሰባቸውን በደል በዛ መልኩ frame ውስጥ ማስገባት ጀመሩ እነዚህ ሰዎች። በዛን ጊዜ ፊውዳሊዝም ነበረ። እሱን ማስወረድ ፈለጉ። ይሄ በጣም natural የሆነ progressive ማለት progress አድርገው ነው ወደዚህ የደረሱት። በቅንነት ለምንድን ነው ማናየው ነገርን ከጥላቻ ጋር? ይጠላሃል፣ ይሄ ዘር ጠልቶ ነው የተነሳው ተብሎ የሚደረገው ፖለቲካ አይስማማኝም። Because ዛሬ ኢትዮጵያ ውስጥ ችግር የሆነው የጥላቻ ንግግር ነው፣ የሀሰት ትርክት ነው። ዋለልኝ ብቻ አይደለም context ኡ ቴዲ። ወያኔ ወያኔ እየተባለ ነው በየቲክቶክ room ውስጥ የምሰማው አይደለም። የወያኔን ታሪክ የማያውቅ ሰው ነው ወያኔ ወያኔ የሚለው። Or እያወቀ elite ኡ እያወቀ ይሄን ታሪክ እሱን ታሪክ አይነግራቸውም። አውቆ አጣሞ ህዝብ ላይ የበለጠ ጥላቻ እንዲኖር እንደዚህ አይነት መጥፎ የብልግና ፖለቲካ የሚሰራው በሁሉም side። በዚህኛውም side ምኒልክ እንግዲህ ወንድማችን ስም አልጠራም ልሳሳት ነበረ። ምኒልክ እንደዚህ አድርገውኝ፣ ምኒልክ እንደዛ አድርገው፣ ምኒልክ ዝም ብለው ተነስተው በቃ እስቲ ህዝብ ልግዛ፣ ዛሬ ህዝብ መግዛት አሰኝቶኛል ብሎ አይደለም የተስፋፉት። Scramble for Africa የሚል European ኖች አፍሪካን ሲከፋፈሏት በዛን ጊዜ በምኒልክ ቦታ የሀዲያ መሪ ቢኖሩ ኖሮ the same decision ያደረጉ ነበረ። ነጩ መጥቶ መሬቱን ከሚገዛ፣ መጥቶ border ላይ ከሚደርስ በተቻለ መጠን አስፋፍተህ አገርን consolidate አድርገህ የምታውቀው ህዝብ ጋር፣ ለዘመናት የኖርከው ጎረቤታማም ህዝብ ጋር እንደ አገር consolidate የማድረግ ስራ ነው ያደረጉት። ይሄንንም በቅንነት ማየት አይፈልግም ያ side። ያ side ም the way frame የሚያደርጉት ታሪኩን ልክ ምኒልክ በቃ ክፉ ሆነው ህዝብን ለመግዛት ምኞት ኖሯቸው ተነስተው በጭራሽ የ Scramble for Africa፣ የበርሊን ኮንፈረንስ European ኖች ከፋፍለው አፍሪካን እንደመጡ እሱንም context ውስጥ አይናገሩም። ለህዝባቸው ሲያስረዱ ታሪኩን ምኒልክ ገዛ or ደግሞ አንድ ብሔር ገዛ ይሉታል። ሁሉም ጋር ችግር አለ። በቅንነት በጨዋነት ታሪክን በደንብ frame አድርጋችሁ አቅርቡ እባካችሁ። ትጠየቁበታላችሁ። By the way ትጠየቁበታላችሁ። ደቂቃ ካለኝ ሌላ መፍትሄ ይዤ መጥቻለሁ፣ ግን መፍትሄ ማንም ሰው አይቀበልም። ቴዲ፣ ዲኤንኤ የሚባል ነገር አለ። እነ ዋለልኝ የዲኤንኤ ሳይንስ በእነሱ ዘመን አልነበረም። በእኛ ዘመን ዲኤንኤ የሚባል ሳይንስ አለ። ዲኤንኤ በብዛት ኢትዮጵያኖች፣ 90% ኢትዮጵያኖች ተመሳሳይ genetic admixture እንዳላችሁ፣ የአረብ ዲኤንኤ እዚህ ሁላችሁም ውስጥ የአረብ ዲኤንኤ አለ እዚህ የተቀመጣችሁት። እኔ ግን ኩሽ ነኝ ብለህ ፖለቲካ እያራመድክ ነው። አንደኛው side እኔ ሴሚቲክ ነኝ ትላለህ፣ ውስጥ ግን ኩሽቲክ የሚባል ዲኤንኤም አለ አንተ ጋር።
ወንድሜ ቅድም ደሜ ሀዲያ ነው ብሎ ነበር እና በሱ ዲኤንኤ ይበላል ማለት ነው።
ማንም ሰው እንደዛ ያለው ሰውዬ ዲኤንኤው ቢታይ ከአማራው፣ ከትግራዋይ፣ ከአፋሩ፣ ከወላይታው፣ ከኦሮሞው ተለይቶ መለየት አይቻልም። This is a fact, but everybody avoid ያደርገዋል ይህንን fact። ድብልቅልቅ ያለን ህዝብ ነን። The only people ይሄንን ማለት ማይችሉት በጣም ጠፈራማ ቦታ ላይ ያሉት ከሌላ ህዝብ ጋር ያልተደባለቁ ናቸው። ይሄ መረጃ እያለላችሁ አሁንም ሰውን በ wrong በሆነ framework አንተ ከየመን ነህ የመጣኸው፣ አንተ ከማዳጋስካር ነህ፣ አንተ ከምናምን ነህ ምናምን ነህ እያላችሁ ሰውን ታባላላችሁ። Solution አለ ግን አትፈልጉትም። በኋላ እመለሳለሁ ቴዲ።
በኋላ ትመለሻለሽ። አይ፣ እጅና እግራቸውን ይዘን ይህ የሚበጠብጠውን ሁሉ እናስመረምራለን እንጂ እስቲ እናያለን ብለሃል፣ ይታያል። ከዛ በኋላ በሳይንስ የምታምን ከሆነ አነስ በሳይንስ አላምንም ካልክ ሌላ የምታቀርበው መከራከሪያ ነጥብ ሳይንስ ከሆነ ሳይንስን በሳይንስ እንዴት እንደምታጣፋ እሱን እንመረምራለን። ወደዛው እንሄዳለና ዋናው የምንፈልገው ሰላም ነው፣ መፍትሄ ነው አይደል? እሺ ወንድሜ፣ እንግዲህ በእሷ ዲኤንኤ ምናምን ምክንያት መንገድ ከሆነ ውሃ በልተዋል። አንተ አሁን ውሃ አልበላኝም ብለህ መከራከሪያ ነጥብን አስቀምጥ። Okay፣ ስቀልድ ነው።
Okay፣ በጣም ጥሩ ነው። ወደ ዲኤንኤ እንመጣለን። ሀዲያ ብለህ mention አድርገህ እህቴ፣ እኔ ቅድም ልጠቅስ ስል ሰዓት ነው ከለከለኝ። አያቴ ባለባት ነው ብያለሁ።
No፣ 8 ደቂቃ ለሁሉም ነው የምሰጠው።
አዎ ገባኝ። ሰዓት አለቀብኝ አልኩ። አባቴ አያቴ ባለባት ነው። እኔ የባለባት ልጅ ልጅ ነኝ። 180 ጋሻ ባለባት ነው። እኛ አካባቢ ግልጽ ነው። ተንኮል ፖለቲካ አይደለም የምነግራቸው። እኛ አካባቢ አማራ ብለን የምናውቀው አያቴ ክርስቲያን ስለሆነ፣ ኦርቶዶክስ ስለሆነ፣ ከነበረበት ከሀዲያ አገር በቀል ፈንዳ ነው የሚባል ሃይማኖት ወደ ኦርቶዶክስነት ሄዶ ስልጣን ተሰጥቶታል። አያቴ ነው እኛ አካባቢ ያሉ አጎቶቼን ዘመድ አዝማድ ጎረቤትንም ትከል ነቀል ንቀል እያለ ከመሬት የሚያባረው፣ የሚመልሰው፣ ግብር የሚያስከፍለውም። አንድም አማራ ቤታችን መጥቶ የአማራ ተወላጅ ግብር አላስከፈለም። በተለይ ለኦሮሞ ልጆችና ለአማራ ልጆች share አድርጉ የሚለው ይሄን ነው። Share እናድርግ። እኔ ምኒልክ ሲነሳ የምኒልክን ጉዳይ ከወቅቱ ጋር ነው የሚያየው፣ ከቴክኖሎጂ ጋር ከትምህርቱ አንጻር ያለው። የምኒልክ ጀርባ አጥንቶች ግን ተኳሾቹ፣ አፍራሾቹ ለምን ስለ ጎበና ዳጬ አያወሩም? ኦሮሞ ልጆች ለምንድን ነው ለምኒልክ ጀኔራሎች ማታወራው? ዛሬ አድዋ ሲሰራ ሀዲያ የኔ ጀኔራል አልተወከለም ማለት የኔ ጀኔራል አድዋን ለመዝመት 5000 ይዞ ይሄድ እንጂ አድዋ ላይ ዘመተ እንጂ የተሰጠው ስልጣን ቤንችን ይዞ እዛ ዳውሮን ይዞ አንድ ክልል የሚሆን አገር ባለባት ነው የሆነው፣ ባለስልጣን፣ አምባገነን ባለስልጣን ማለት ነው። ገብቷል አይደለ? We must share፣ share እናድርግ። ዛሬ ከጎጥ መሪ ጀምሮ እስከ ጠቅላይ ሚኒስትሩ ያለው ኢህአዴግም ሆነ ብልጽግና ከላይ በሚወርደው ገመድ እንደሚሰራና እንደምትከፈል እንደ ድርሻ የምኒልክንም ስርዓት፣ የኃይለ ስላሴንም ስርዓት፣ የደርግንም ስርዓት መቀበል አለብን። መንግስቱ ኃይለማርያም መጥቶ አይደለም ሀዲያና ከምባታን በአጆሬ በሚባል ገደል ውስጥ በህይወት የገለበጣቸው፣ የቀበራቸው፣ የአፓን በተመለከተ ማለት ነው። ምሁራን ተማሪዎችን ማለት ነው። ደርግን ተቀበሉ ተብሎ ቀይ ሽብር ቅድም እንዳልክ ማየት ያለባችሁ ማንነቴ እኔ ሀዲያ የሚባል ብሔር አለ። ሀዲያ የሚባል ብሔር አለ አይደለም? ይሄን ብሔረሰብ ማንኛውም ድርጅት መጥቶ ይሄን ማንነት ይሄን ስም ማለት ነው ለኔ በ ideology ደረጃ ሊሰጠኝ ሊከለክለኝ አይችልም። ወደ ኋላ ሄደህ መመርመር ትችላለህ። አንድ ይሄን ማመን አለባችሁ። እናንተ ናችሁ ክሩን ሰንጥቃችሁ ወደ ደም ምርመራ፣ ዲኤንኤ ምርመራ ሄዳችሁ። በዲኤንኤ ምርመራ ካሄድን አሁንም ከሀዲያ አባት ጅብሪል ሼህ መሐመድ ነው ብሎ ከሼህ መሐመድ ጋር ነው የኔ ዲኤንኤ የሚሄደው እንጂ ከቴዲ አባት ጋር ዲኤንኤ አይሄድም። ከሀዲያ አባት ከወሎ እናት ተወልጃለሁ። ወሎ እስላም ነች እናቴ። ገብቷል አይደለ? ቅድም ያልሽው ሁለት ማንነት መናገር ያልፈለግሽው የአዲስ አበባን ማንነት ዜግነት ሰጥተሽ የእናትሽን በኩል ልትገልጪ ያልፈለግሽም ሁለት ማንነት ያለሽ ከሁለት ደም የተፈጠርሽ ነሽ፣ ከእናት በኩልና ከአባት በኩል። እሱንም ያዥልኝ። ሀዲያን ብለሽ ስትጠቅሺ እኔ ግልጽ ነው የምነግራቸው፣ እንደ ሀዲያ አካባቢ ነው የሚወሰው። ምናልባት በደቡብ ብሔር ብሔረሰቦች አካባቢ በሃይማኖት በሌላ ነገር ተነስቶ ብዙ ነገር ሊደረግ ይችላል። ሀዲያ ላይ አንዲት ከታች ላሉትም ከላይ ላሉትም ደሰሳውን ለመስጠት አስተያየት ሰጥተዋል። ኦርቶዶክስ ጣሊ ብለው አንዲት የኦርቶዶክስ ቤተክርስቲያን፣ አንዲት የኦርቶዶክስ እምነት አልተነካችም። ሀዲያ ላይ አልተነካችም። መረጃ ማቅረብ ትችላለሽ። እንደ whole ደቡብ ስናይ አሁን የመጣ አስተሳሰብና ቅድም ያልከውን ብሔርተኝነትን ለማቆም፣ ብሔርተኝነትን ለመቀልበስ የራስን ሸቀጥ ይዘህ መቅረብ አለብህ። ገበያ ላይ ተወዳዳሪ በዚህን ሰዓት በከፍተኛ ፍጥነት እየተሸጠ ያለ፣ ተፈላጊነቱም ያለው፣ ወዳጅ እያፈራ ያለው ህብረ ብሔራዊ ፌዴራሊዝም ሸቀጥ ነው። ይሄ ፖለቲካ ነው። ጥፋቱን የህገ መንግስቱ አድርገን አንሂድ። ጥፋቱ የድርጅት ነው። በመለስ ዜናዊ ጊዜም ህገ መንግስቱ ተሸፍኖ በነጭና በጥቁር ጨርቅ ተጠቅልሎ መለስ ዜናዊ፣ አቶ መለስ ዜናዊ በ24 ሰዓት በሚጽፉት ነጠላ ጽሁፍ ነው የሚመራው አገር። ጸረ ሽብር ይላሉ፣ ሌላ ጽንፈኛ ይላሉ፣ ጠባብ ይላሉ። ጠባቢነትና ዝቅጠት ብለው አመጡ። በዚህ ነው ሀገሪቷ የምትመራው። ሌላ በየአመቱ በሚመጣው አዲስ ሃይማኖት አዲስ በዓል ላይ የእንትኑ ምን ቃል ነው የሚባለው? ይሄ ከላይ የሚጻፈው ማለት ነው። የዘንድሮ በዓል በዚህ ነው የሚከበረው። በነዛ ነው ስንመራ ነበረው። ህገ መንግስቱን ማን ነው የተገበረው? ኦቦ ቦዶ በድለ እርሶንም ያያል። እሳቸው ደጋፊ ብቻ ሳይሆኑ በአንድ position አመራር ስለሆኑ ነው እያልኩ ያለሁት። ህገ መንግስቱን ተግብሮ እኛ ቅድም ወንድሜ አማራ የህልና ትግል ገጥሞበታል ይላል። ትክክል ትክክል። ሀዲያ ህዝብ አማራ የለም ብሎ አያምንም። ሀዲያ ህዝብም ሆነ ኦሮሞ፣ ማንኛውም ብሔር ብሔረሰቦች ከትግራይ ህዝብ ጋርም እንደ ህዝብ ህዝብ እንደ ህዝብ እየተጣላ አይደለም፣ ጥላቻም የለበትም። አማራ ህዝብ እርቅን እንዴት እንደሚጨርስ የመስፍንን ደመላሽ የምትለውን ዘፈን እርቋንና የልጅቷን ፍቅር ወንድሟን ሊገልድ ነው አፍቅሮ እንደታረቀ ነው የአማራ አባቶች መሳሪያ ጥሎ ያስታረቁትንም ህገ መንግስት ላይ ብንከት ይጠቅመናል። የገዳው ነው። ስለዚህ ሌላ ቀን ያዝልኝ። ህብረ ብሔራዊ ፌዴራሊዝም እኔ የሚጠቀመው ከጥቅሙ አንጻር ነው ወንድሜ። እኛ still ነው ማለት ነው የብሔር ግጭት እየፈጠረ ያለው እኛ ጋር ቅድም ያዝልኝ ያልኩት ማፍረስ ያልቻልነው እንደ ደርግ ጊዜም እንደ ኃይለ ስላሴ ጊዜም እንደ ምኒልክ ጊዜም የድርጅት ታማኝ አመራሮች እንጂ ሆዳሞች በጥቅም ቤተሰቦቻቸው የከበረ አመራር እንጂ ዛሬ ድረስ እስከ ብልጽግና ድረስ የህዝብ ተወካይ የለም። ለህዝብ ጥያቄ ተወከለ የለም። እኔ እንዴ ነው ነገሩ። ቅድም ስለ ብልጽግና ስትናገሩ ወይም ስለ ኢህአዴግ ስትናገሩ TPLF TPLF ሲባል ከአማራ ክልል የበሉትን በልቶ በቁጥሩ ያሉትን በልቶ ኦሮሚያ ክልል ያሉትን በምስጢር በፍቅር ሸኝቷቸው ሜዳሊያ ሰጥቶ ሸኝቶ ቀጥታ ኦህዴድና ዲሃዴን የፈጠሩት ጥምረት ዲሃዴኖቹ መለያ ቀይሮ በመጫወት አባታቸውን TPLF ን የማክሰም ስራ እና እነሱ በስልጣን ላይም ለመቆየት እነሱ ስልጣን ላይ ለመቆየትና የራሳቸውን turning point ለማስተካከል የፈጠሩበት ጦርነት ነው የትግራይ ጦርነት። የትግራይ ጦርነት የብሔር ብሔረሰቦች ጦርነት አይደለም፣ እንዲታውቁ የሚፈልገው ማለት ነው። ሌላ ማሰብ ያለብኝ አማራ ህልና ትግል ገጥሟል። Yes፣ እኔ ደግሞ እንደ ሀዲያ የህልና ትግል ገጥሞኝ የውጪ ወራሪ ኃይል ከውጪ ዘመናዊ መሳሪያ መጥቶ ግዛቴ ፈርሶ እምነቴ ፈርሶ ሀዲያነቴ ጠፍቶ ከካርታ ሁሉ ጠፍቶ በደርግ ላይ ነው ሀዲያ የሚባል ብሔር ማንነቱን መልሶ እንዲያረጋግጥ የተደረገው። ሸንጎዎቹ ዛሬም ያልሞቱ አሉ። አዳምጥ፣ አላወያየኝ። አንተ ደግሞ ዛሬ ህልና አደጋ ለአማራ ብቻ አይደለም። አንተ ያመንክበት የህልና አደጋ ለህዝብም ስለምተርፍ የአንተን እሳት እንዲካፈል አንተ ጋር የነደደውን ጭሱን እኛ ጋር ሳይደርስ ለማጥፋትና አጋሪ ሊሆን ምን ይዘህ መጥተሃል? እኔ ህብረ ብሔራዊ ፌዴራሊዝምን የሚደግፈው ጉዴላ ነበርኩ እያልኩ ነው። ዛሬ በሀዲይሳ ይማራለሁ። ሀዲይሳን በሜትሪክ ደረጃ እንፈተናለን። ሀዲይሳ የምርምር ቋንቋ ነው ለህዝባችን። ቅድም ፌዴራሊዝም ዲሞክራሲ ነው እንግሊዝኛ ብያለሁ። ዲሞክራሲ እንግሊዝ ላይ ተወልዶ አሜሪካ አደገ ለሚለው ፌዴራሊዝም ከ TPLF አካባቢ ይወለድ እንጂ እነሱ የሳሆ ቋንቋ ከጦርነት በኋላ ነው ሽመልስ አብዲሳና ጌታቸው ረዳ ቁጭ ብሎ አማርኛን አውጥቶ ከትግራይ ክልል በትምህርታቸው curriculum የኩናማን ሳሆ ቋንቋ ያስገቡት ዘንድሮ ነው። እኛ ብሔር ብሔረሰቦች እኛ የምንደግፈው ህብረ ብሔራዊ ፌዴራሊዝምን ትግበራ ላይ እንሂድ የምንለው ጋምቤላን ወደ ሱዳን እንዳይሄድ ኢትዮጵያዊ እንዲሆን ያደረገ ነው። ቤንሻንጉል ጉሙዝን ኢትዮጵያዊ እንዲሆን ያደረገ ነው። ሶማሌ አንድ ብሔር፣ አንድ ቋንቋ፣ አንድ ሃይማኖት የሚከተል ወደ ሶማሌ እንዳይሄድ ኢትዮጵያነት እንዲሸት ያደረገለት ይሄም ፌዴራሊዝም ነው። ትግበራ ላይ እንስራ የምለው ትግሉን ይሄን ለመቀየር ከፈለክ አማራጭ ሀሳብ አምጣ፣ አማራጭ ሸቀጥ አምጣ። ዛሬ ቆሎ አትብላ ነገ ክትፎ ትበላለህ ብትል አልቀበልህም። በምን ተማምኜ ነው ብሎ ዛሬ ቆሎዬን በልቼ ራስን survive አድርጌ ማለፍ ነው የሚፈልገው። ምን ይዘን ነው ለምሳሌ ህብረ ብሔር ፌዴራሊዝም ለማጥፋት ምን ይዘን ነው የምንሄደው? እስቲ ያንተን ideology አምጣልኝ። እስቲ ያንተን የፖለቲካ ሸቀጥ አንድ ሁለት ብለህ ንገረኝ። አመሰግናለሁ። ተመልሼ እመጣለሁ።
Okay.